በእናቱ ማንም ሰው አይፈተንም። ያልፋል ማለት ብዙ ነገሮች ጊዜ ያልፋል፣ ሀሳብ ይቀየራል። ሁሉም ነገር እንዳለ አይቀጥልም። ህይወቷ ሊያልፍ ይችላል። አደገኛ ነው። ብዙ እቃዎች አታገኝም ተብያለሁ። አታገኝም እና ይህ ነገር ዋጋ ያስከፍላል። ቀላል አይደለም። No ከሆነም ይሁን ከሞተችም ትሙት። እኔ ግን በእናቴ ህይወት ላይ ተንተርሼ እዛ ህይወቴን አልቀይርም ብዬ ነው ትቼ የመጣሁት። ምን እንደተሸከምኩ ማንም አያውቅም። ሳወራ ብቻ ነው፣ ስላወራውና ስላሳየው ነው ያወቀው። ማንም አያውቅም። ለምን? እሷ ስለምታይ። እህትህ ታማ ሊሆን ይችላል። እናቱን አባቱን እያስታመመ ሰው ሊሆን ይችላል። ጸጉሩ ጎፍሮ ጢሙ አድጎ ሴቷም ከሆነች የሆነ ልብስ ለብሳ ይሄ ማዲያቱ ፊቱ በቃ ይናገራል። ያ ትርጉም አለው። Physically መድኃኒትና ምግብ ስላቀረብክ እያስታመምክ ነው ማለት አደለም። ሰው ያስባል አእምሮ። ሰው ይጠላል አይወድም፣ ሰፋ ያለ ጉድጓድ መርጦ መግባት ይችላል። የአንተ ቢዝነስ አይደል። አንተን የሚመለከት ለሚወዱ ሰዎች፣ ለሚያከብሩ ሰዎች ቦታ ስጥ። የእግዚአብሔር ሰዎች ሲመጡ ወደ ህይወት አይጮሁም። ማን የሚንኮሻኮሽ ነገር የለውም። ጸጥ ብለው ነው የሚመጡት። ማርያምን እግዚአብሔርን ያለ ሰው ወድቅ በኩራት እናገር። ሌባ ተብለ፣ ቆሻሻ ተብለ፣ ወይ የሆነ ደፋሪም ተብለ ሊሆን ይችላል። ማንም ባይመጣ እናትህ ይዛ ትመጣለች። ማን ዓለም ቢጠላ አጠላ። ይህን ታሪክ እኔ አሁን ነው የምናገረው። በጣም በዚህ ታሪክ ብዙ ነገር ነው የተማርኩት።
ተመሳሳይ ከ82% በላይ የሆኑ ሰዎች subscribe ሳያደርጉ ነው የሚመለከቱት። ስለዚህ ዛሬም አንድ favor እንድታደርጉልኝ እጠይቃችኋለሁ። ይህን እንድታደርጉልኝ የምጠይቃችሁ ምክንያት በጣም የሚገራርሙ ሰዎች፣ እኛን ሊያስተምሩ የሚችሉ influencer ኦች፣ ከዛም ባለፈ ደግሞ የሚገርም ታሪክ ያላቸው ሰዎች ወደዚህ አምጥተን እንድንጠይቃቸው፣ ወደ እናንተ እንድናደርስ የእናንተ subscription፣ የእናንተ comment፣ like እና share ያስፈልገናል። ስለዚህ subscribe እንድታደርጉ ጠይቃችኋለሁ። መልካም ቆይታ። ቢኒ welcome፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እጅግ በጣም አድርጌ ነው የማመሰግነው። በጣም ከምወዳቸው፣ ከማከብራቸው እና ብዙ ትምህርት ከተማርኩባቸው ወጣቶች እና እንዴት ነው ጓደኞቼ ውስጥ አንደኛው ነህና እጅግ በጣም አድርጌ ነው የማመሰግነው። የእውነት እዚህም ስለመጣህ፣ ያለህንም ነገር ለማካፈል ፍቃደኛ ሆነህ ስለመጣህ thank you።
እግዚአብሔር ያክብርልኝ፣ ከልቤ አመሰግናለሁ።
Yes፣ እኔ እንግዲህ ማቅህ ካደግክ ጺም ካወጣህ ምናምን በኋላ ነው። የልጅነት ህይወትህን ማወቅ ፈለግኩኝና ቢኒያም ምን አይነት የልጅነት ህይወትን ነው ያሳለፈው?
የትውልድ ቦታዬ እንትን ነው፣ ወሊሶ ነው። ወሊሶ ነው የተወለድኩት። ያደግኩት ደግሞ ልደታ ነው። ያው ከልጅነቴ ጀምሮ እስከ አንደኛው ክፍልም ጀምሮ የተማርኩት ከልደታ ነው። ልደታ እኔ እንትን ነው 02 የሚባል ቀበሌ አካባቢ ነው፣ ወይም ደግሞ ቅዱስ ዮሐንስ ትምህርት ቤት እዛች።
በስም ነው የማውቃቸው እኔ።
አዎ፣ እኔ እዛ ሰፈር ነበርኩኝ በፊት። አሁን ይኑር አይኑር አላውቅም። ልደታ ከሄድኩኝ በጣም ቆይቻለሁ። ኒያላ ሆቴል ጀርባ ነው፣ አቋራጭ ሰፈር ምናምን ይባላል። እዛ ሰፈር ነው ያደግኩትኝ እና እዛ ሰፈር በጣም የሚገርም ሰፈር፣ በደንብ ብዙ ነገሮችን የምትማርበት፣ ጨዋታ ያለበት፣ ሳቅ ያለበት፣ ወንድ የምትሆንበትም ሰፈር በደንብ ያስታውሳለሁ። ላይ ሰፈርና ታች ሰፈር ሁላ ተባብለን እንጣላ ነበረ። የምር የምር ነበረ። በቃ የሆነ ከዛች ከ02 ቀበሌ ክበቡ አለች። ከቀበቡ ትንሽ ወረድ ካልክ በኋላ ታች ሰፈር ነው። እኛ ደግሞ ወደ ላይ ላይ ሰፈር ምናምን።
አሁን ላለን ማንነት የልጅነት ህይወታችን በጣም ወሳኝ ነው። አንድ ሰው ካደገ በኋላ ሰዎችን የሚያከብር ከሆነ፣ ራሱን የሚወድ ከሆነ፣ ሰዎችን በደንብ አድርጎ respect የሚያደርግ ከሆነ በልጅነቱ የተገነባ የሆነ ማንነት አለ ማለት ነው። አንዳንድ ሰው ደግሞ ካደገ በኋላ በቃ እንዴት ነው አልባሌ የሆነ ሰው ከሆነ፣ ከዛም ባለፈ ሰዎችን የማያከብር ከሆነ፣ የሆነ personality wise በጣም የወረደ ከሆነ ልጅነቱ ላይ የሆነ ያጣው ነገር አለ ማለት ነው። ወይንም በልጅነት ህይወቱ የሆነ ያሳለፈው ጊዜ አለ ማለት ነው። So ልጅነታችን basement ነው። ለዛ ነው ልጅነትን የጠየቅኩ። ምክንያቱም አሁን ያለህ personality የትኛውም ሰው በጣም የሚፈልገው፣ በጣም respect ከሚደረጉ personality ዎች ውስጥ አንደኛው ያንተ personality ነው እና በልጅነትህ ምን ያጋጠሙህ moment ኦች ነበሩ አሁን እንደዚህ እንድትሆን ያደረገህ?
ያው በልጅነት በጣም እምልህ አስቸጋሪነቱም እንዳለ ሆኖ ምንድነው እንዳልኩ ረጅሙን ጊዜ ያሳለፍኩት ልደታ ነው። ልደታ አካባቢ ደግሞ የሁሉም ሰው ልጅ ገብቶሃል። በቃ የሰፈሩ ሰው በሙሉ ልጅ ነው። ትላካለህ፣ አንዱ ቤት ገብተህ ትበላለህ ምናምን እንደዚህ ነገሮች። ስታጠፋም የዛ ሰፈር ልጆች ወጣቶችም ሌላ ቦታ ከተገኘ ቤተሰብ ጋር አይደርስም። ራሱ ሳይደርስ በደንብ ተቀጥቅጠህ ጠረባም ቦክስም፣ ቆንጆ ቆንጆ ዱላ ነው ያለው። ጠረባም ቦክስም በደንብ ትመታለህ። ለምን በቃ over protective ናቸው። በተለይ በቃ ሰው በደንብ ማህበራዊ ህይወት ላይ በጣም ጠንካራ ነው። በዛው ልክ ደግሞ ከመስመርም ስትወጣ በደንብ መስመር ያስይዝሃል። በደንብ እሱ በደንብ ተጽዕኖ አድርጎብኛል ብዬ አስባለሁ። ከዛ ውጭ ደግሞ ቤተሰብም ላይ ትንሽ በጣም ይሄ በደንብ በቃ ያው አሁን አንዳንዴ በፊት ያው ልጅ ሆነህ መቼም ከቤት ስትመታ ወይ ስትደበደብ ምናምን ብዙም እንትን አትልም፣ አትወደውም ያው ልጅ ስለሆንክ። ግን ያው ነገሮች የሚገቡ ካደግክ በኋላ ነው። ትንሽ ወይ ልብ ስትገዛ ወይ ደግሞ ትንሽ የሆነ ኃላፊነት የምትወስድበት አይነት moment ላይ ስትሆን ነው እነዛ ነገሮች የሚገቡ። እና በደንብ ዱላ ነበረ። ቆንጆ ቆንጆ ዱላዎች ነበሩ። በደንብ ተገልብጠውላ ልትገረፍ ትችላለህ። ይሄ ሚጥሚጣ በርበሬ ምናምን መታጠን የሚባሉትን ሰው አሁን በ theory ደረጃ ሊያውቃቸው ይችላል።
Theory ከሆነ።
እኔ practical ነው ማውቃቸው። እና በጣም አደገኛ ነበርኩ። በቃ ልጅ ሆነህ ያው የተወሰነ እቃም ልታነሳ ትችላለህ ከቤት ውስጥ ወይ ገብቶሃል ወይ ሳይክል፣ ያኔ ሳይክል ነበረ፣ ሳይክል ለመንዳት ምናምን ገብቶሃል ፍራንክ ያስፈልጋል ምናምን፣ ወይ ከቤት ታነሳለህ ወይ የተቀመጠ ምግብም ይሁን ምናምን ነገር ታነሳለህ። ምንድን ነው በቤተሰብ ደረጃ የነበረው ነገር፣ እቺ እንቁላል ቀስ በቀስ በእግሩ ይሄዳል። የሆነች ነገር ላይ ከተገኘ ገብቶሃል አያልፉትም። በደንብ ነው የምትቀጠቀጠው። በቃ አንዳንዴ ለዳቦ በቃ ለትንሽዬ ዳቦ ነው እንዴ ይሄ ሁሉ እስክትል ድረስ ትመታለህ። ግን ምንድነው mindset ኡ ገብቶሃል አብሮ ያድጋል። ገብቶሃል አሁን በዳቦ የጀመርከውን ነገ ገብቶሃል በሻንጣ በትልቅ በቤት ዘረፋ ብዙ ነገር ውስጥ ልትገባ ትችላለህ። እና እንዳልኩ base የሚያደርገው ከትንሽነት ጀምሮ ነው። እና በቃ ትንሽ ልጅ ሆኜ የማስታውሰው ይሄንን ነው። እንደዚህ አይነት ነገሮች ላይ በቃ ከባባድ የሆኑ ቅጣቶች ነው የነበሩት። በቃ በደንብ ግን ይሰራል። ልጅ ሲያጠፋ በተለይ በቃ ልጅነቱ ስላለ የሆነ ነገር ሲያነሳም ወይ የሆነ ነገር ስትሳደብም፣ እኛ ኳስ እንጫወት ነበረ በር ላይ ምናምን፣ ወይ ሽማግሌ ከመታህ ወይ ደግሞ ሽማግሌዎች ሲያልፉ ማታሳልፍ ከሆነ ምናምን የዛው የሰፈር ሰው ቤተሰብ ልጆች ምናምን ይኖራል። ማን ያደረገው እንዲህ እንዲህ ነው ይባላል፣ ይዘረጋግፏል። ከዛ በኋላ አትደግሞ ግን በ moment ኡ ስታስበው አይደረግም፣ ለምን ልጆች ናቸው ምናምን ይባላል። ግን ምንድነው አብሮህ ያድጋል። Respect ኡም disrespect ኡም ስርቆቱም ስድቡም ምኑም እንትን ነው አየህ የሚያድግ ነው። የሆነ ነገር መጀመሪያ ሲጀመር ገብቶሃል ቀድመህ break የምታደርገው ከሆነ እዛ ጋር ይቆማል። በ careless ነት ግን ካለፍከው አብሮት ያድጋል። ገብቶሃል። መጀመሪያ የምታደርገው ዳቦ ወይ ማንሳት ሊሆን ይችላል። ከዛ ያው ሳንቲም ብሮች ምናምን ውሸት እያለ እያደገ እያደገ ይሄዳል። እና ትልቅ ከሆነ በኋላ ያንን ለማስተካከል ትቸገራለህ ወይ ደግሞ በጣም ከፍተኛ ዋጋ ያስከፍላል። እና ከዛ አንጻር ይመስለኛል በደንብ ልጅ እያለ
ጥሩ መስመር ይዘህ ነበረ።
በደንብ አዎ፣ ዲሲፕሊኑም አለ እና ደግሞ ጨዋታን በደንብ ተጫውቻለሁ። ሁሉንም ጨዋታ።
የምታስታውሳቸው አሉ?
ኧረ አንቺ በጣም ቆርኪ በጣም ወድ ነበረ። ሰኞ ማክሰኞ እና ደግሞ ካርድ ታስታውሳለህ? እቺ የድሮ የቴሌዋ ካርድ በሱ ራሱ በቃ አዎ፣ ATM የሚመስለው ግብዳው ካርድ እሱ አለ ማለት በቃ rich ነህ ማለት።
ATM የሚመስለው።
ቆርኪ፣ በተለይ ቆርኪ፣ ኧረ በስመ አብ ሰኞ ማክሰኞ ሱዚ ሁላ ሳይቀር እንጫወት ነበረ ማለት እግዚአብሔርን በጣም በቃ ሰፈር ውስጥ ከትምህርት ቤት መልስ በቃ አድማቂ ነን። በደንብ ነው የምንጫወተው። በደንብ ተጫውቻለሁ።
የሚገርም ነው። ወደኋላ መለስከኝ እኔንም እና እኔም የተጫወትኳቸው የነበሩት ናቸው። ምናልባት አሁን ላይ ህፃናት እያደጉ ያሉበትን መንገድ maybe የማየት አጋጣሚው ካለ የምናያቸው ነገሮች ደግሞ አሉ። ምን ታዘብክ?
እንትን ነው የሚያድጉበትና የሚጫወቱበት መንገድ የተሻለ ነው። ጥሩ ነው። ጥሩ opportunity ያለው፣ ንጽህናውን የጠበቀ ጥሩ ማለት እኔ አሁን ካለው ይሄ ዘመናዊነት ይዞ ከመጣው ነገር ጋር ችግር የለብኝም። ግን አጠቃቀሙ ላይ ነው። እንዴት ነው open የምታደርገው፣ እንዴትስ ነው close የምታደርገው ነው። Easy ነው አሁን ገብቶሃል። እንደ በፊቱ ሰኞ ማክሰኞ መሬቱም የለም። ይሄ በቃ አስፋልት ዘግተህ ምናምን ነገር የለም። ብዙ መንደሮች እየተቀየሩ ስለሆነ so ጊዜ ደግሞ ይቀየራል። ጊዜ ሲቀየር የምትጫወተውም እያንዳንዱ ነገር ይቀያየራል። ግን ምንድነው በቃ እንዳልኩ ትንሽ አጠቃቀም ላይ ችግሮች አሉ ይመስለኛል። እናም ደግሞ አሁን እንደ በፊቱ ገብተዋል ይሄ የሰፈር ሰው ምናምን ልጄን ያሳድጋል ምናምን ብለህ expect የምታደርግበት ነገር የለም። ነገሮች በጣም አደገኛ የሚሆኑበትም time ላይ ነው ያለነው። በቤተሰብም ብዙም የማትፈርድበት ብዙ ነገሮች አሉ። So ስለዚህ ምንድነው ትንሽ management ኡ ላይ ችግር ያለ ይመስለኛል እንጂ ዘመናዊነት ይዞ የመጣው ነገር ላይ ችግር አለ ብዬ አላስብም። ልጆች ለመጫወት በጣም ቆንጆ ነገሮች even አንዳንድ ቦታ ስገባ በቃ መጫወት ሁላ እፈልጋለሁ። ማን እንዲህ እኛ በቲቪ ምናምን የምናውቃቸው አሁን በቃ ሞል ውስጥ ስትገባ ደስ ሲል በቃ የሚገራርም በቃ አልኩ። እንዴ ሸርተቴ ምናምን ለመጫወት እኮ የሆነ ትምህርት ቤት ነው አላቸው ከተባለ በቃ እንትን ትላለህ። እና በቃ አሁን ጽድት ያለ ነገር አለ።
So በትክክለኛው መንገድ ከተጠቀምንበት የሚያሳድግና ልጆችን በጥሩ ስነ ምግባር የሚያድጉበት የሚሆን ይመስለኛል። እኔም የምንታዘባቸው ነገሮች ስላሉ ነው። እስኪ እንመለስና ወደ ቢኒ፣ ወደ ስፖርት ትንሽ ፈርጠም ያለ ነው። የመጀመሪያው moment ምን ይመስል ነበር? እንዴት ነው ተስበህ ወደ ስፖርት የገባኸው?
To be honest እኔ ስፖርት አሁን እንደዚህ ብረት ምናምን በደንብ መስራት የጀመርኩት እማዬን ለመሸከም አይገርምም?
የእውነት?
አዎ። አዎ፣ እኔ እማዬን ለማገላበጥ ነው ስፖርት የጀመርኩት። ብዙ ሰው ነው የሚገርመው። ማለት እኔ እማዬን አገላብጣለሁ በቃ have to be strong ብዬ ነው ስፖርት የጀመርኩት።
ሲገርም። አንዳንድ ሰው ለልብስ ነው ለመታየት።
ለልብስ ከሆነማ በጣም ከባድ ከባድ። ያው ግን እንደየ interest ኡ ነው። ግን ልብስም ያሳምራል እውነት ለመናገር። ስፖርት የሚሰራ ሰው እና የማይሰራ ሰው ሲለብስ እኩል አይደለም። በቃ ከሰራ የልፋት ውጤት ነው። ዝም ብሎ ተራ ቲሸርትም ለብሰህ በቃ ብለህ physically ያሳምራል፣ ደስ ይላል በጣም። ግን ምንድነው እኔ መጀመሪያ ስጀምር በቃ ስፖርቱን ሳስብ ብረት ምናምን መስራት አለብኝ ስል reposition ታደርጋለህ። እማዬ ደግሞ heavy ነች፣ kg ዋ ከ70 ምናምን ኪሎ በላይ ነው እና ማገላበጥ አለብን። ገብቶሃል። እኔ ደግሞ ሆስፒታልም በቆየንባቸው ጊዜያት እታዘብ ነበረ። ያው ነርሶቹ በጣም ብዙ ጊዜ የወገብ ችግር ያጋጥማቸዋል። ለዛውም እነሱ አራት አምስት ሆነው ግን ብዙ patient ስለሆነ የሚያገላብጡት አዎ፣ በቃ ዳይፐር ትቀይራለህ፣ ማገላበጥ አለብህ ምናምን እና lower back ላይ ምናምን ገብቶሃል።
በቀን ውሏቸው።
Strength ይፈልጋል፣ lower body ላይ strength ይፈልጋል እና mentally ም በጣም ጠንካራ መሆን አለብህ። So ምንድነው እሷን ወደ home care ወደ ቤት ይዣት ስመጣ እኔ ነኝ እነዚህ ነገሮች የምሰራው ግዴታ ማለት ነው። So እኔ የምሰራው ከሆነ ማን ነው የሚሸከመው ነው። የተወሰነ ጊዜ ቤት ውስጥ ራሴ reposition እያደረኩ ዳይፐር እየቀየርኩ ምናምን የሆነ time ላይ ቀስ እያለ መምጣት ጀመር። ትናንሽ pain ኦች ምናምን ጀማመሩ። Strength ይፈልጋል በደንብ sustain ካላደረግ mostly እንዳልኩ ከእናት አበባዬ ጋር ያለው ነገር የኔ strength በደንብ ያስፈልገዋል። Mentally ም physically ም በጣም ጠንካራ መሆን አለብን። እንደዛ ካልሆነ አትቋቋመውም። Mentally physically ደግሞ ስፖርት በጣም ትልቁን ቦታ ይይዛል። በዛ ነው እንግዲህ እማዬን አገላብጣለሁ የጀመርኩት።
አሪፍ። ስለ እናትህ ማወቅ ፈለግኩኝና ምን ይመስል ነበር መጀመሪያ ላይ የነበሩት የልጅነት ህይወት ላይ? እስኪ ሙሉ ታሪኩን እስኪ አጫውተኝ።
አበቢት እንግዲህ ያው ጠንካራ ናት በጣም፣ እውነት ለመናገር እጅግ በጣም ጠንካራ ወርቅ የሆነች እናት ነች። በጣም ልጇን የምትወድ፣ እንዲነካባት የማትፈልግ፣ በጣም ደግሞ protective ም ነች። በዛው ልክ ደግሞ በደንብ ዲሲፕሊንም ማድረግ የምትችል አይነት ሰው ነች። በደንብ ጥሩ ጥሩ ዱለኛም ነች። ታጋጫለች። ከግድግዳ ወደ ግድግዳ ነው፣ ጥፊ ምናምን ራሱ የለም እና ጎበዝ ነች። በጣም በጣም ነው የምወዳት። ያው በልጅነት ያው በጣም ትንሽ ሆኜ ነው እንዳልኩ ልደታ እያለን ነበረች አብራን ምናምን። ከዛ family አካባቢ በተፈጠሩ ችግሮች ምናምን ወደ አውቶቢስ ተራም ምናምን እንትን አልኩኝ። ከዛ በኋላ ነው ነገሮች በጣም እየከበዱ እና ብዙ ነገሮች happen ያደረጉት።
ከቤት ወጥተህ ነበረ? የእውነት?
አዎ። አንድ ስንት ዓመት፣ ሁለት ሶስት ጎዳና ምናምን አሳልፌያለሁ።
የት ነበረ? ጎዳና ላይ?
Yeah.
የእውነት?
አውቶቢስ ተራ አጥናፍ ሆቴል ይባላል አለ አሁንም መሰለኝ። አጥናፍ ሆቴል እዛች በሩ ስር ኮንቴነር አለች። እዛ ስር ነበረ ማድረው ራሱ።
Wow. So ምን ይመስል፣ እኔ አሁን አላቆም። እንዴት ነው ህይወቱ?
ከባድ ነው man፣ ለማንም ሰው recommend አይደረግም፣ recommend አይደረግም። በእግዚአብሔር ኃይል ያለፍኩት ህይወት ነው። ያው ብዙ ነገሮችን ታሳልፋለህ፣ ብዙ ነገሮችን ታያለህ። ያው ማስቲሽ የሳበ ፊት ነው ይሄ ፊት አሁን።
ቀላል ፊት አይደለም።
ይሄ ፊት አሁን እንደዚህ አምሮበትና ቆንጆ ሆኖ ሲታይ ምናምን ነገር ያው ገብተዋል። ያው አሳልፌዋለሁ። የጎዳናን ህይወት ለማንም ሰው recommend አላደርግም። Mostly እዛው አውቶቢስ ተራ አሳልፌዋለሁ።
አሁን እያኮበኮቡ ያሉ ልጆች ይኖራሉ እና በቃ ወጥቼ እንትን እላለው እኔማ ብሎ፣ አሁን አንዳንድ ሰው ከወጡ በኋላ ጥሩ ህይወት የሚጠብቃቸው፣ ነፃ የሚሆኑ፣ የተመቻቸ ነገር ነው እና በቃ እኔ እዚህ ጋር የምገላምጡኝ ከሆነ፣ እንደዚህ እንትን የምትሉኝ ከሆነ ምናምን ብለው ሲዝቱ የሰማኋቸው ህፃናት ልጆች አይቻለሁኝ። እና ይህንንም ፕሮግራም የሚያዩ ወጣቶች አሉ እያኮበኮቡ ያሉ በቃ ለመውጣት። ምን ይመስላል ህይወቱን? እባክህ እስኪ በደንብ ንገርልኝ። ምንድን ነው የሚገጥማቸው ከወጡ በኋላ?
ያው እውነት ለመናገር እኔ ፈልጌ አልነበረም በጊዜው የወጣሁት። አንደኛ የማየ ከሀገር መውጣት ነው እነዛን incident ኦች እንዲፈጠሩ ያደረገው። በዛ አጋጣሚ ነው ወደ ውጭ የወጣሁትኝ እና የጎዳናን ህይወት ያሳለፍኩትኝ። ግን ምንድነው፣ ያው አንደኛ ልጅነት ስላለ ነው ብዬ የማስበው። ያው ግን አንዳንዴ እድሜውም በራሱ፣ አሁን እንደዚህ አይነት ነገሮችን የሚያወሩበት እድሜ በራሱ ትንሽ ቁጭ ብሎ ለመስማትም ነገሮችን ቶሎ ለመረዳትም ምናምን አስቸጋሪ የሆነ እድሜ ነው። ግን የሚሰሙ እና ደግሞ በደንብ careful ካሳለፈው ሰው ይሄ ነው ይሄ ነው ብዬ detail ኡ ማውራት አልፈልግም ስለማይጠቅም። ማለት በቃ አለቀ፣ አልፏል፣ አሳልፌዋለሁ። It's not good፣ በቃ ጥሩ የሚባል ህይወት አይደለም። እኔ ጎዳና ኬሻ በጠረባ ነፍ ነገር ብዙ አይነት ነገሮችን አሳልፌበታለሁ። ትኮራበታለህ ወይ ካልከኝ አልኮራበትም። የሚያኮራ life ም አይደለም፣ ጥሩም አይደለም። ለሱስም ለብዙ ነገር expose ትሆናለህ። ግን ምንድነው፣ ሁሌም የሆነ decision ስትወስን አየህ price አለው፣ የምትከፍሉት ዋጋ አለ። ያ ዋጋ ግን ህይወትን እስከ መጨረሻው ሊያጨልመውም፣ እግዜር ከረዳህ ደግሞ ራስህን የምታገኝበትና ነገ ጥሩ ነገር የምትይዝበትም ሊሆን ይችላል። ግን it's not always ጥሩ outcome አለው ማለት አይደለም። So ረጋ ባለ መንፈስ ነገሮችን ማስተዋል ጥሩ ነው። ያልፋል ማለት ብዙ ነገሮች ጊዜ ያልፋል፣ ሀሳብ ይቀየራል። ሁሉም ነገር እንዳለ አይቀጥልም። ትዕቢቱም ቢሆን ትረጋጋለህ፣ ኩራቱም ቢሆን ትቀንሳለህ። የሆነ ሰዓት ሁሉም ነገር ያልፋል፣ ብዙ ነገሮች። ስለዚህ ምንድነው ለሚሰሙኝ ወጣቶች ማለት የምፈልገው ምንድነው፣ በተለይ እንደዚህ አይነት ውሳኔዎችን ለመወሰን፣ ከቤተሰብ ጋር ያለውን ነገር እንትን ለማለት፣ ሁሉም ነገር ይደርሳል ማለት። አንዳንድ ነገሮችን ዞረንም በቃ በራሴም ዞሬ ሳያቸው ገብተዋል የማልደሰትባቸው ነገሮች አሉ። በቃ ማለት ምን ሆኜ ነው የምትልበት ነገር አለ። ግን everything ሁሉም ነገር ይደረሳል። Adult ስትሆን በደንብ ራስህን ስታውቅ ማድረግ የምትችላቸው ነገሮች ናቸው። እና ልጅ ከሆንክ፣ ወጣት ከሆንክ ቤተሰብ መስማት፣ ከቤተሰብ ጋር ያለውን ነገር ማሳለፍ በጣም ጠቃሚ ነው። ይህን የምለው ያው እኔ ስላለፍኩበት ነው። ገብቶሃል? ሁሉም ነገር በቤተሰብ ስህተት አይደለም። እኔም ራሴ ያጠፋኋቸው፣ እኔ ራሴ የሄድኩባቸው የተሳሳቱ መንገዶች ነበሩ፣ አሉ። ስለዚህ የሆነ ዋጋ አስከፍለውኛል። በደንብ በህይወቴ ዋጋ አስከፍለውኛል። ስለዚህ ማሰብ ያስፈልጋል። ብዙም እንደዚህ አይነት ነገር ውስጥ ባይገቡ ባይ ነኝ። ምንም ደስ የሚል ነገር የለውም። ምንም በጣም ሁሉንም ትዘላለህ፣ በቃ ብዙ ነገር ታያለህ። ከዛ ግን ትረጋጋለህ።
ስትደርስ
አዎ፣ ስታየው ግን አንዳንዶቹ ነገሮች ግን ከበድ ያለ ዋጋ ያስከፍላሉ። So ምንድነው በቃ እንደዚህ አይነት ውሳኔዎች ውስጥ ባትገቡ ጥሩ ነው። ይህንን ብለው እኔ ያየሁት ነገር ስላለ ነው። በቃ አለቀ። Don't have to ዝርዝር ነገር ውስጥ መግባት አያስፈልገውም። የሆነ ነገር አይጠቅምም፣ አይጠቅምም። በቃ ማይጠቅም ነገር why አይጠቅምም። ይህ ነገር ጥሩ አይደለም፣ አትግቡበት። ቤተሰብ አትክብሩ፣ ቤተሰብህን ስማ። ላንተ ከቤተሰብህ በላይ፣ ከእናት ከአባትህ በላይ የሚያስብም፣ ነገ ሰው ቢዞርብህ፣ ዓለም ቢጨልም፣ ሰው እንዳለ ቢጠላ፣ ምን ብትሆን ከእናት ከአባትህ በቃ ታስረህ እንኳን በቃ ገብቶሃል። የሰው ልጅ ትልቁ ትምህርት ቤት ያለው እስር ቤት ነው። ስትታሰር ነው ማን እንዳለ የምታውቀው። ገብቶሃል። ስታጣ ነው፣ ገብቶሃል። እጅ ሲጎል ነው፣ ብቻህን ስትቀር ነው። ያኔ ነው ብዙ ነገሮችን የምታውቀው። ያኔ ነው ቤተሰብ፣ እናት አባት ባሉት ነገሮች የሚገባው። ገብቶሃል። የማይጥሉህ ለዛ ነው።
እውነት ነው፣ እውነት ነው። ቢኒ፣ በጣም ከአንተ በጣም በትልቁ የተማርኩትኝ፣ እኔም ወደ ህይወቴ ያመጣኋቸው፣ የተገበርኳቸው፣ እናም ተገናኝተን ባወራናቸው ጊዜ ውስጥ የወሰድኳቸው ነገሮች አሉ። አንደኛው ጽናትን ነው። ማለት እውነት ነው፣ ጽናት ከእግዚአብሔር ነው የሚመጣው። እኛ አውቀነውና በቃ እኔ እኮ ጽኑ ነኝ እንደዚህ ነኝ ምናምን ብለን አይደለም የምናመጣው። አንዳንድ ጊዜ ይደክመሃል። አንዳንድ ጊዜ የሚሰለች ጊዜያቶች ይመጣሉ። በነዛ ጊዜዎች ውስጥ ግን ቆሞ ማለፉ ነው ትልቁ ብርታት የሚሰጠው፣ ትልቁን ነገር፣ ትልቁን ዋጋ ወይንም ሽልማቱን የሚያመጣው። እና በህይወት ለምን ያልክባቸው ጊዜያቶች አሉ። ለምን እኔ ላይ ለምን ይሄ ነገር ተፈጠረ ምናምን ብለህ ከፈጣሪ ጋር ምንድነው ሰጣ ገባ ውስጥ የገባህባቸው moment ኦች ነበሩ?
አዎ አሉ። ግን ለምን ይሄ ነገር ተፈጠረ በሚል ሳይሆን በሌላ ነው። ያው አንዳንዴ በተለይ አሁን በቅርብ ነው ያሳካሁት እናቴን ለቤተ ክርስቲያን ማብቃት ምናምን። እሱ ታሪክ አሁን በጣም ለብዙ ሰው normal ሊመስለው ይችላል። እኔ ከፈጣሪ ሁሉ ያጣላኝ ረጅም ጊዜ ቤተ ክርስቲያን ተሳልሜ ከበር ነው ማልፈው፣ አልገባም። የዛን ያህል ከፈጣሪ ጋር በጣም ብዙ ችግር ውስጥ የከተተኝ እሱ ነው። በእንደዚህ አይነት ጉዳይ እኔ ከፈጣሪ ጋር ችግር ውስጥ ገብቼ አውቃለሁ። Serious በጣም ማለት የትም ቦታ ሲሄድ ቤተክርስቲያንም ሳይ ሰው እናትና ልጅ ምናምን ቤተክርስቲያን ሲገቡ ሳይ ለእኔ በጣም ስሜቱ በጣም ከባድ ነው። ብዙ ሰው ምንም ላይመስለው ይችላል። ለእኔ በጣም ከባድ ነበረ። እናም ደግሞ መሀል ላይ በጣም የሚያስፈሩ incident ኦች ይፈጠሩ ነበረ። ነገሮች ሊያበቁ የሚመስሉበት፣ እሷ በጣም የምትታመምበት፣ በቃ ገብቶሃል። ቤተክርስቲያን ድረስ እየሄድኩኝ በቃ ከፈጣሪ ጋር boldly በቃ የማወራበት፣ ምን ማለት ነው ለእኔ ሲሆን ነው ወይ? ገብቶሃል። እናቴን ለምንድን ነው ለልጅ የማታበቃልኝ? ለምን እሷ እንዳልኩ tracheostomy ትጠቀማለች። የምተነፍሰው በአንገቷ ላይ ባለ ማሽን ነው። It's risk። የውጭ ሰው ትንፋሽ even መቀበል አትችልም ምናምን ነገር ገብቷል። በየጊዜው ነው ኢንፌክሽን የሚያጋጥማት ምናምን፣ በጣም ከባባድ የሆኑ ሲቹዌሽኖች ውስጥ ነው የምትሆነው። በዛ ሁሉ መሀል የእኔ ደግሞ ፍራቻዬ እየጨመረ ይመጣል። ገብቶሃል። ይህንን ነገር ሳላረግ ሳላሳካ እንዴት ገብቶሃል፣ እንዴት ለደጅህ አታበቃም በሚል በቃ ከከባድ አመፃ ውስጥ ነበርኩ። ከባድ በቃ ማለት በደንብ በደንብ ነው የማመፀው። በቃ በደንብ ለምን ሲባል ገብቶሃል? እንደዚህ አይነት ችግር ውስጥ ከፈጣሪ ጋር ገብቼ አውቃለሁ። ግን ለምን ይሄ ተፈጠረ ምናምን ብዬ እንኳን ብዙም እኔ ምንድነው ይሄ ነገር ተፈጥሮም መኖሯ።
Nice። በዚህ ፖድካስት ላይ ዋናው ዓላማው የሆነ ሰው አለ እየተፈተነ ያለ፣ የሆነ ሰው አለ በጣም ትልቅ የተጋረደበት ነገርን ማየት የከበደው ሰው አለ። አንዳንድ ጊዜ አቅሙ ኖሮህ ሁሉም ነገር ምቹ ሆኖ ግን የሚጋረድብህ ነገር አለ። አንዳንድ ጊዜ ደግሞ አቅሙም ሳይኖርህ ምንም ነገር ሳይኖርህ ተስፋ የምታጣበት ጊዜያቶች አሉና በቃ የመጨረሻ የሚመስለን ጊዜዎች አሉ። እንደሚታለፍም ለማሳየት ነው። በቃ ሁሉም ነገር ያልፋል ያልከው ቅድም ትክክል ነው። ማያልፍ ነገር የለም።
ግን አሁን ያለችዋ ፈተና እንደሚታለፍ ማወቅ አለበት ያ ሰው። ለዛም ነው ከአንተ ጋርም በደንብ ስለዚህ ነገር ማውራትን የፈለግኩትኝ፣ ያለፍክባቸውን መንገዶች እኔ እንደዚህ ነው ያለፍኩትኝ ብለህ እንድታወራም የፈለግኩትኝ። እና ምን ምን challenge ኦች ነበሩ? አለ፣ ሁሌም challenge ይኖራል ሁላችንም ህይወት ላይ። ነገር ግን ለሰው የሚያስተምረውን እስኪ ይሄኛው part በቃ በጣም ለሌሎች ሰዎች የሚጠቅማል፣ እኔም በዚህ መንገድ ነው ያለፍኩት የምትለው ትልቁ challenge ምን ነበረ?
ያው የአንድ ሰው ስም ልታስነሳኝ ነው። በጣም የምወደው የማከብረው ሰው በዚህ አጋጣሚ ሰይፉ ፋንታሁን በጣም አሁን ላለኝ mentality በተለይ ከውጭ እንደመጣን አካባቢ በጣም ከባድ ሆኑ፣ ማለት በጣም እስካሁን ያለኝን የአእምሮ stability ሁሉ በጣም ሊያበላሹ የሚችሉ ነገሮች ተፈጥረው ነበር። እና በጣም አስተሳሰቤ ላይ በጣም ብዙ ነገሮችን የቀየረ ሰው ነው ሰይፉ ፋንታሁን። እና በህይወቴ በጣም ከባድ የሆነ risk የወሰድኩበት እና ደግሞ ከዛ አልፎ ደግሞ በጣም አእምሮዬን በጣም ችግር ውስጥ ሊከቱ የሚችሉ አይነት አደጋዎች የመጡበት time ነበረ። So ምንድነው ያ time ከኳታር መተን ጴጥሮስ ነበር ያረፍነው። እና እንደመጣሁኝ ያው ሰይፉ ፋንታሁን ላይ ቀረብኩኝ። ከመምጣቴም በፊት እሱ ሬዲዮ ላይ ቀርቤ ነበረ። እና ከዛ መጥቼ ያው social media ላይ ያለውን ነገር ሰዎችም support እንዲያደርጓት፣ ምክንያቱም ህይወቱ በጣም financial dominance ኡ በጣም ከፍተኛ ነው still now ማለት ነው። እና ገና መጣን ምናምን በቃ ያኔ በቃ ብዙ ሰው መጣ ሆስፒታል፣ በቃ ብዙ ሰው ነው support የሚያደርገን ምናምን፣ በቃ it's amazing man፣ በጣም የሚገርም ነበረ። ሰዎች ምናምን መጡ። እና ምን መጣ መሰለ፣ I think ይሄ ታሪክ በጣም የብዙ ሰው ህይወት ይመስለኛል። ማለት ብዙ ሰው በህይወቱ የሚሳሳተው ስህተት ነው። እና ብዙ ሰው አንዳንድ ሰዎች እየደወሉ ብዙ ሰው የሚረዳት ሰው እንዳለ negative የሆኑ comment ኦች መምጣት ጀመሩ።
በምን ምክንያት?
አሁን ለምሳሌ እዛ ከቀረብኩኝ በኋላ በጣም social media ው ላይ ያኔ ፌስቡክ ላይ ነበረው፣ በቃ በደንብ ተጥለቀለቀ። በጣም ብዙ ሰው ነው እየመጣ የሚረዳት የነበረው። እና በእናትህ እንዴት ትለምናለህ? Accusation መጣ። It's በጣም hard man። አሁን ባለሁበት mentality ቢሆን still now ማንም ሰው ሊል ይችላል፣ ጉዳይ አይደለም። ገብቶሃል? ሰፋ ያለ ገደል መርጠህ መግባት ትችላለህ። አንተ መተህ ለእናቴ ዳይፐር አትቀይርም፣ አትገዛ፣ ምንም ብትለኝ አልሰማ። ያኔ ግን ገና መጀመሪያ ነው፣ የመጀመሪያ ነው ሚዲያ ላይ ስወጣ፣ የሰው ፊትም ስቆም የመጀመሪያ ነው። ምንም የማውቀው ነገር የለም። አያውቅም ሰው። ከዛ በፊት ስራ ይኑር ትሰራ የነበርክ ሰው ማንም ምንም አያውቅም። እናትህ ነች፣ ገብቶሃል? በቃ ለእናቴ ስል ነው የሰው ፊት የቆምኩት፣ ልክ እንደሚያኮራ ነገር ማለት ነው። እና እንዴት በእናቱ ይለምናል? በቃ accusation ኑ እንደውም አሁን እኮ ተሳዳቢ የለም ማለት ከውጭ direct ደውለው ነው የሚሰድቡኝ ማለት ደውለው ማለት ነው። ደውለው ስልክ ቀጥታ ደውለው ከተለያየ ሀገር በእናትህ ትለምናለህ እንዴት እሷን አልጋ ላይ አስተኝተህ ብትሞት ይሻላል። በቃ ነፍ አይነት accusation ኖች እና mentally በጣም በቃ distort አደረገኝ። ደነገጥኩ ማለት በጣም ደነገጥኩኝ። ያኔ እኔ ሰይፉ ለእኔ በጣም የህይወቴ ትልቁ ባለውለታዬ ነው። ለዚህ ህይወት አሁን ላለሁበት መቆም ሰይፉ ፋንታሁን በጣም ትልቁን ድርሻ ይወስዳል። ብዙ ሰዎች አሉ፣ ግን ትልቁን ድርሻ የሚወስደው ሰይፉ ፋንታሁን እና ያኔ እንደ ጓደኛም እንደ ቤተሰብም ያለኝ እሱ ነው። እና ደወልኩለት።
ከዛ በፊት ተዋወቁ ነበር?
አላውቀውም። በዚህ ህይወት ነው የማውቀው። እዛ ሬዲዮ እንትን ካልን በኋላ መጥቶ በአካል አይተዋት በቃ ልክ እንደ ራሱ ሰው ነው treat የሚያደርገኝ ማለት እኔ እግዚአብሔርም አንዳንዴ የላከው ይመስለኛል በቃ። እና ሰይፉ በቃ ልክ እንደ እግዚአብሔር ሰው ነው በእኔ ህይወት፣ በቃ ከእግዚአብሔር የተላከ አይነት ሰው አድርጌ ነው ማየው። በጣም ነው የምወደው። እና ደወልኩለት። ነኝ ወይ እኔ በእናቴ ለምኛለሁ ወይ፣ የሰው ሀገር መተው ነበረብኝ ወይ ወደሚል accusation፣ እናቴ ሀገሯ ላይ መታ ሀገሯን ረግጣ ገብተዋል ስጋው ደሙን ተቀብላ ነገሮች ጥሩ እንዲሆኑ ማሰብ። ምክንያቱም እኔ ኳታር በነበርኩ ሰዓት በጣም ብዙ opportunity ነበረኝ። በጠቅላይ ሚኒስቴር በክቡር ዶክተር አብይ አማካኝነት ነው ወደ ኢትዮጵያ የመጣ ነው። እኔ ዶክተር አብይ ያኔ መጥቶ ራሱ ሲያወራኝ እዚህ እንድትቆይ ማድረግ እችላለሁ። ሰው ኳታር ያለው ነገር ተሟልቶ facility ው የሚገርም ነው። Man risk ወስጄ እኮ ነው ይዣት የመጣሁት።
ገብቶሃል? ህይወቷ ሊያልፍ ይችላል፣ አደገኛ ነው፣ ብዙ እቃዎች አታገኝም ተብያለሁ። አታገኝም እና ይህ ነገር ዋጋ ያስከፍልሃል፣ ቀላል አይደለም። No፣ ከሆነም ይሁን ከሞተችም ትሙት፣ እኔ ግን በእናቴ ህይወት ላይ ተንተርሼ እዛ ህይወቴን አልቀይርም ብዬ ነው ትቼ የመጣሁት። ኳታር ያለው የኳታር community ብትል፣ ኤምባሲው ብትል፣ everyone ready to help me። በጣም ብዙ ነገር አድርገዋል። እዛ ራሱ እያለሁ ብዙ ዋጋ ከፍለዋል። ገብቶሃል? Even እዛ ያሉት community ዎች በቃ መንጃ ፈቃድ አውጥተው መኪና ገዝተው ሁላ እስከ መስጠት የሚደርስ አይነት አቅም opportunity ነው የቀረበልኝ። I said no። ለምን ነው ያልኩት? ለምንድን ነው? እኔ በእናቴ ህይወት እዛ ጋር ገብቶሃል የተመቻቸ life መኖር አልፈልግም። እናቴ ሀገሯን ሳትረግጥ፣ ለስጋው ደግሞ ሳላበቃት፣ ገብቶሃል፣ አማርኛ የሚናገሩ ሰዎች ፊት ከልጇ ጋርም ቢያንስ ገብቶሃል ይህ ሁሉ ነገር ያሳለፈችው ለልጇ ነው። So እኔ ደግሞ እዛ የሰው ሀገር ሄደ እሷ ላይ ተንተርሰ፣ ምክንያቱም እዛ ሄደ ስራ ጀመርክ ማለት እናቴን በሳምንት አንድ ቀን ኢጃዛ ይባላል፣ እንደዛ ነው ልትጎበኛት የምትችለው። አስቧ እናትን ያህል ነገር በሳምንት አንዴ እየሄድኩኝ ያንን ማድረግ ህሊናዬ በቃ ገብቶሃል ከአቅሜ በላይ ሆነ። ለምን? እሷ ለእኔ ይህንን ዋጋ ከፍላለች። ቢያንስ የምትመኘውን አድርጌላት ሀገሯ ገብታ የልጇን ደስታ አይታ ገብቶሃል ከልጇ ጋር ሆና ገብቷ conscious እንድትሆን እፈልጋለሁ። ያን እዛ በነበረች ሰዓት በጣም የህክምና history ዋ እንዳለኝ ታውቃለህ፣ እንዳለ ሙሉ chart ኡ እኔ ቤት ነው ያለው፣ ይዤ መጥቻለሁ። ከዛ የዛ አይደለም የዚህ የኢትዮጵያ ሆስፒታል ያለችበት አለኝ chart ቤት ውስጥ everything ማለት ነው። እያንዳንዱን ነገር ነው ይዤ የመጣሁት። So ከ clinical term ኦች even በጣም እዚህ ከመጣች በኋላ በጣም ብዙ ለውጦች አሏት። She listen to me፣ ትሰማኛለች፣ ነግራትን ታውቃለች። Everything በጣም ብዙ ለውጦች አሏት። ለመናገር እየሞከረች ነው ምናምን። እና በቃ ደወልኩለት ለሰይፉ፣ ቪዲዮ publish ሆኗል፣ በጣም ብዙ ሰው ነው የሚደውለው ምናምን ነገር። እንግዲህ mind የሚረዳትን የሚወዳትን ሰዎች ምናምን ልነግር አልችልም። በጣም ብዙ ሰው ነው የሚደውለው እየመጣ appreciate የሚያደርገኝ። እና negative comment ኦቹ በጣም የሚያስደነግጡ ሆኑ። እና እየደወሉ ላይ ይሰድቡኛል። እና ደወልኩለት ለሰይፉ፣ በቃ ልክ አይደለሁም ወይ? እናቴን ለሀገር ማብቃቴ ለማኝ ያስብለኛል ወይ? የቱ ጋ ነው እንትን ያልኩት ምናምን ብዬ አወራሁት። አለኝ አይነት ወሬ አወራሁት። በደንብ ሰማኝ። በቃ እዚህ ጋር ነው በጣም ትልቁን በቃ ለህይወቴ የጠቀመኝን ነገር የነገረኝ እሱ ነው። ይህን ሁሉ እነዚህን ሰዎች ስንት ይሆናሉ አለኝ የሚደውሉት አለኝ። በስም ማውቃቸውም ነበሩ ምናምን፣ 15 አይሞሉም አንተ፣ 10 ራሱ አይሞሉም። አዎ የሚሳደቡት። ከዛ እነሱን ስታስብ እኛስ፣ አዎ በቃ ቆጠርኳቸው፣ ምን ያህል ናቸው ሲሉ ኧረ እንደዚህ እንትና እንትና እንደዚህ እንደዚህ በቃ በዚህ ስልክ እንዲህ እንዲህ እያሉ በቃ እየሰደቡኝ ነው ነገር ስለው እኛስ አለ የምንወድህ እንድትቀየር የምንፈልገው አለ። እኔስ አለ personally እንደዚህ እኛስ በቃ እኔስ የምንወድህ ሰዎችስ ያንተ ህይወት እንዲቀየር እናትህን ይዘህ ስለመጣ በዚህ ህይወት በዚህ ታሪክ የምንኮራ ሰዎችስ አለ። አንተ በቃ አእምሮዬ ላይ ትልቁን point ነው ያስቀመጠው። በቃ ቁጭ አልኩኝ። ካወራም በኋላ like እሺ እንዴት ሰው ማለት አንዳንዴ ለካ disrespect ም ነው። የኛ ጭንቅላታችን ብዙ ጊዜ negative ለሆነ ነገር ነው አየህ ቦታ የምትሰጠው። በሺ የሚቆጠር ሰው ነው እኮ ማን የሚወደኝ የነበረው፣ በቃ still ነው ማለት ነው የሚመጣ ታሪኩን appreciate የሚያደርግ ያለውን የሚሰጥ ገብቶሃል። በቃ ሊስትሮዎች ሁላ እኮ ሲያገኙኝ እኮ ብር ይሰጡኝ ነበረማ የሰሩበትን ማለት ነው። በቃ በጣም ትናንሽ ህይወት ላይ የነበሩ ሰው ኪሱ ከኪሱ እየወጣ ያንን ሁሉ ነገር ሲያደርግ አየህ፣ እነሱን ትቼ እዚህ ጋር 5 እና 10 ለማይሆኑ ሰዎች ነው ለጥላቻ comment ቦታ ስሰጥ የነበረው። እና በቃ እኛስ የምንወድ እኛ የምናከብርህ ሰዎች የአንተ ህይወት እንዲለወጥ የምንፈልግ ሰዎች አሉ። ስለ እኛ ስለምን እንዴት እንደዛ አታስብም አለኝ። እንደውም serious ሆኖ ነው ያወራኝ። ምን ማለት ነው አለኝ። በቃ እና በቃ አእምሮዬ ላይ ትልቅ ነገር አስቀመጠማ። በቃ mostly እዛ ጋር አቆምኩ። በቃ ከዛ ወዲህ ገብቶሃል አይደለም ትለምናለህ፣ ትሸቅላለህ አይደለም ለምን ገብቶሃል ለምን በ banner ሁላ አሰርተው ለምን አትለቀው ጉዳይ አይደለም። እኔ ነኝ የምሰራውን የማውቀው፣ እኔ ነኝ ያለሁበትን የማውቀው፣ እኔ ነኝ ገብቶሃል አይደል ማሳልፈውን ነገር የማውቀው ገብቶሃል። You don't have to explain ለሁሉም ነገር። እና እኔና እግዚአብሔር ነን የምናውቀው። እዛ ጋ ያለውን ነገር እግዚአብሔር ነው የሚያውቀው። እኔ በእግዚአብሔር ፊት ነው ቆሜ ሁሉንም ነገር የማውቀው። ገብቶሃል? ሰው ያያል አያኝም አይደለም። በቃ የሚያየኝ አምላክ አለ ይዞኝ ገብተዋል። ይህንን ህይወት ይዤ እንድቆም የረዳኝ ያቆመኝ አምላክ አለ። So በቃ እና ትልቁን የህይወቴ ምክር የመከረኝ፣ ትልቁን ቦታ የወሰደ ሰው፣ በቃ እንደ ጓደኛ በቃ ኪሴ በለው፣ በቃ የሆነ ሰዓት በጣም ሲቸግረኝ ምናምን ደውልለታለሁ። ሰይፉ ፋንታሁን በነገራችን ላይ በጣም ብዙ ሰው ይሄ ቀልዱ ጨዋታውን ምናምን በየቦታው እንትኑን ያው media personality ውን እንትን ስለሚል ነው እንጂ personally እጅግ በጣም ልዩ ሰው፣ በቃ እኔ እድሜ ልኬን በቃ የምልህ በጣም ከእግዚአብሔር እድሜና ጤና የምመኝለት ሰው፣ እግዚአብሔር ይስጠው። በቃ ማለት ሁሌ ደስተኛ እንደሆነ፣ ሁሌ እንደሞላለት በቃ ማየት የምፈልገው ሰው ሰይፉ ፋንታሁን። ማንም ሰው አያውቅም። ገብተዋል። ቀኙ ሲሰጥ እንኳን ግራው አይ። ለእኔ በድብቅ ለእኔ ለማዘር ያደረገውን ማንም አያውቅም። ማንም ሰው አያውቅም። ማንም ሰው ዛሬ እኔ ሳወራ ነው ለመጀመሪያ ጊዜ፣ እንደውም ፊቴ ስለሌለ ነው ማወራው፣ ቢኖር አላወራለትም። ግን በቃ it's amazing የሆነ ሰው ብዙ ዋጋ ከፍሏል እና እንዳልኩ save አድርጎኛል፣ literally save አድርጎኛል ብዬ ነው ማስበው። በዛ mind በዛ አስተሳሰብ ብቀጥል ኖሮ በጣም ብዙ ነገሮች ይበላሹ ነበር፣ ብዙ ዋጋ የሚያስከፍለኝ ነበር። እነዚህ አይነት accusation ኖች ቀላል አይደሉም። ገብቶሃል? አስታማሚ ሆነ አንተ ነገሮችን ችለህ ስለቆምኩ ነው እንደዚህ አይነት accusation ኖች የሚመጡት። Still ነው ሊመጡ ይችላሉ። በራይድም ስለተንቀሳቀስ ገብቶሃል? የውስጥህን አንተ ነው የምታውቀው እኮ። ማሳልፈውን ማውጣውን ውጪ እኔ ነኝ የማውቀው። ገብቶሃል? ወር እስከ ወር ያ ነገር እስኪመጣ ድረስ ገብቶሃል? እግዚአብሔር ፊት ስለምቆም ነው። ገብቶሃል? እና ስትለብስ ቆመ ምናምን ሲያይ ገብቶሃል? አንዳንድ ሰው በቃ አይጠፋም። የሚወዱኝ ሰዎች ብቻ ነው የማየው። ማለት ትጠላኛለህ፣ ሰፋ ያለ ጉድጓድ መርጠህ መግባት ትችላለህ። ገብቶሃል? I'm serious፣ በቃ ከልቤ ነው። በቃ ትጠላኛለህ ጉዳይ አይደለም። ገብቶሃል? 0.5 ሳንቲም ቦታ የለኝም። ለሚወዱኝ ሰዎች ያለኝ ቦታና ክብር ከፍተኛ ነው። ለምን? በቃ የሚወዱ ሰው ይወድሃል። አንዳንድ ሰው በቃ እንዴ ዝም ብሎ እኮ በቃ ማለት መንገድ ላይ ሲያየኝ እኮ የሚያለቅሱ እናቶች አሉ። በቃ አሳልፌዋለሁ፣ አውቀዋለሁ፣ ማስታመም ምን ማለት እንደሆነ አውቃለሁ። ገብቶሃል? አለባበሴን አይተው አይደል? ማንም ሰው የማያውቀኝ ሰው በዚህ ህይወት አለባበሴን አቋሜን አይቶ ማንም ሰው ያስታምማል ብሎ አይገምትም። እኔም መገመት አልፈልግም። አታውቅም። በቃ እና እንዳልኩ ሰው የሚወደውንና የሚያከብረውን ሰው፣ ዙሪያው ላይ ያለውን ሰው ቢያቅ ኖሮ ራሱን ለማጥፋትም ራሱን የማይሆን ነገር ውስጥ ለመክተትም ሰዎች ጠሉኝ ምናምን ውስጥ እንዳትገቡ። ሰው ይጠላል አይወድም፣ ሰፋ ያለ ጉድጓድ መርጦ መግባት ይችላል። Boldly በደንብ በቃ ሰፋ ያለ መርጦ መግባት ይችላል። የአንተ ቢዝነስ አይደል። አንተን የሚመለከት ለሚወዱ ሰዎች ለሚያከብሩ ሰዎች ቦታ ስጥ። Disrespect ነው man። እኔ comment ራሱ ብትጽፍ፣ እኔ ላይ የስድብ comment ብትጽፍ አልመልስም። Man ይርባሃል። ቪዲዮ ራሱ ትሰራታለህ። እግዚአብሔርን ይርባሃል man፣ አስርብሃለሁ። በቃ ለ negative ለሆነ ሰው አስርብሃለሁ። ቪዲዮ ብትሰራ መልስ አልሰጥም። 50 ሰው በቃ ታዋቂ የሆነ ሰው ራሱ 50 ሰው ቢጽፍ ስለ እኔ መጥፎ ነገር ቢናገር፣ መረጃ ራሱ ይዘህ ብትመጣ negatively ከመጣ አልሰጥህም መልስ man፣ ይርባሃል። ሰው የሚዋረድበት ቦታ አለመቆም፣ ሰው የሚሰደብበት ቦታ አትገኝ man። ገብቶሃል? ሰው ሲደሰት ተገኝ። የሰው ደስታ ላይ የሰው ማግኘት ላይ be happy man። አንተ በሰዎች ደስታ ካልተደሰትክ ማንም በአንተ ደስታ አይደሰትም። That's all። በቃ ለሚወዱ ሰዎች ቦታ መስጠት፣ የሚያስደስት ቦታ ላይ መገኘት፣ ደስ የሚሉ ነገሮችን ማድረግ፣ ለሚጠላ ሰው ማስራብ አለብህ። በቃ attention አትስጡ ነው። በቃ አልሰጥህም man፣ ይርባሃል። የፈለግከውን ነገር ስለ እኔ ማውራት፣ የፈለግከውን ነገር ማድረግ ትችላለህ። በጣም የኔ እንትኖች comment ኦቹ positive ናቸው። ብዙ ሰው positive ነው። Positive ነገሮቹን ነው እኔ የምወደው። ለ positive ነገሮች በጣም ልዩ አክብሮት አለ። እማዬን ለሚጠይቀኝ፣ የትም ቦታ ሲሄድ ሰው በእማዬ ሲያቀኝ ማዘሩ እናቱ የሚያስታምመው ልጅ እናት ደህና ነች ምናምን ስትለኝ I mean ውስጤ በቃ ልቤ ይሞላል። ደስ ነው የሚለኝ። በቃ አለቀ።
አንዳንዴ እኔም የማምንበት ነገር like ሰዎች አብሶ ደግሞ እኛን ለሚጠሉ ሰዎች፣ ለማያከብሩ እንደዚህ attention እንሰጣለን። አንዳንድ ጊዜ እንትና እኮ እንደዚህ ያለኝ፣ እንትና እኮ ሰደበኝ፣ እንትና እኮ negative የሆነ ነገር negative comment ሰጠኝ፣ እንደዚህ ሆነብኝ ምናምን ምናምን እንላለን። አንዳንድ ሰው ደግሞ ልክ እንዴት ነው እንደ ጠላት አድርጎ ደግሞ የሚያይህ ደግሞ ይኖራል። እና ሰዎች ለእነሱ ትኩረት እየሰጡ ይሄንኛውን ይተውታል። እና አንድ እኔ አሁን personally እኔ የምጠቀምበት ነገር ምን መሰለ፣ ማሸነፍ ያለብህ አንዳንዴ ማሸነፍ ያለብን ለነዛ ቆይ ያሳየዋለሁ ይሄ ሰውዬ ምናምን ለምንለው ይመስለናል እንጂ የምናሸንፈው ለሁለቱም ነው። ያ በቃ እንድንወርቅ ምናምን ለሚያስበው ሰውዬ ቆመህ ታሳየዋለህ። ግን ደግሞ የሚወዱን ሰዎች አሉ፣ የእኛን መቆም የሚፈልጉ ሰዎች አሉ፣ የእኛን ማሸነፍ የሚፈልጉ ሰዎች አሉ። እና ለእነሱም መኖር አለብን። So ያልከው ነገር በደንብ የምስማማበት እኔም የምተገብረው ነው እና የሚገርም ነው፣ የሚገርም ነው። በዚህ ጎበዝ ነህ ስታስረዳም።
አሁን እኮ ምን መሰለ፣ ገብተዋል። በቃ ሰው attention ም ቦታም መስጠት ያለበት ለሚከበርበትና ለምትወደድበት ቦታ ነው። አንዳንድ ሰው መልአክ ሁላ ሆነ ብትሄድ የሚጠላ ሰው ሴጣን መልአክ ነበረ ብሎ ከመጽሐፍ ተረት አውጥቶ ይነግርልሃል። ማን መልአክ ሆነ ብትሄድ ነው የምልህ። There is a comment every day ሰው ገብተዋል። የሚጠላ ሰው እንደዛ ነው። በቃ ካልተወደድክ አልተወደድክም ነው። You don't have to prove በጣም የሆኑ ቦታዎች ድረስ። እኔ አሁን የራሴን ህይወት ነው የምኖረው። ማን ከነ ስህተቴ ነው የምታገኘኝ። በቃ እንደዛ ሆነ ራስህን የምትኖር ከሆነ ከነ ስህተትህ ራስህን ሆነ ኑር። የሚወድ ሰው ይወዳል፣ የሚጠላ ሰው ይጠላል። You don't have to በቃ ሌላ ሰው ህይወት ራሷ ስታስተምርህና ጥሩ ነገር ስታገኝ ራስህን shape እያረክ እያስተካከልክ እንጂ በእነንትና ለመወደድና የሆኑ እነንትና prove ለማድረግ፣ ገብተዋል ወይ ከእነሱ ጋር ውድድር ውስጥ ለመግባት አይደለም። ከልቤ ካልተቀየርኩ አልተቀየርኩም ነው ማለት። እኔ በቃ ባህሪ የሆነ ባህሪ እንትን ካለ ህይወት አስተምሮኝ እስክቀየር ድረስ እና ወይ ደስ የሚለ ራስህን በጣም positive በሆኑ ሰዎች surround ስታደርግ ምንድን ነው፣ they are honest, they are honest። የሆነ ነገር ይነግረዋል። እቺ ነገር ግን ትንሽ ብትስተካከል ምናምን ይለዋል። በጣም ከልቤ ነው የምሰማ። አይኑ ገብተዋል። Positive የሆነ አመለካከት ለእኔ ያለው ሰው even ራሱ ሲነግርህና ሲመክርህ ከልቡ። እኔ አንድ ማስታወቂያ ወይ የሆነ ነገር ስሰራ እኮ ደውለው አየን በቃ ደስ ሲል ያምራል። በቃ appreciation ኑ ራሱ like በቃ ከእነሱ ሲመጣ እኔ ራሱ ሙልት ነው የሚለው። በቃ ደስ ነው የሚለኝ። ለምን የሚወድ ሰው በቃ የምልህ እንድታድግ ነው። ይህን ብትሰራ እንዲህ ብታደርግ ምናምን በቃ ሰው ለእነሱ ቦታ መስጠት አለበት። ይህንን በደንብ ሰው እንዲይዘው ፈልጋለሁ። ለሚያከብራችሁና ለሚወዳችሁ ሰው ቦታ ብትሰጡ የት በደረሳችሁ፣ ምን ያህል ሰላም ባገኘ ራሱ ገብቶሃል። ሰው ከሚወደው ሰው ስለሚመጣ ብዙ ጊዜ acknowledge አያደርገው። እኔ ለምን በቃ አልኩ፣ እስቲ እኔ friend ኤ ሆኖ ታዋቂም ሆነ ያልሆነ እስቲ ወንድ ነው ገብቶሃል። እስቲ ወንድ የሆነ ነገር በለኝ፣ የሆነ ነገር ጻፍ፣ negative ነገር አባራለሁ ማለት block ሳረግ ራሱ ፍጥነት ራሱ በቃ መልስ አልሰጥህም። ማንም ልትሆን ትችላለህ። ማንም ነው የምልህ። በቃ የትኛውም ቦታ ላይ ልትሆን ትችላለህ። ወንድ ነህ አንተ። በቃ የሆነ ነገር ቤቴ መተህ ወይ እኔ እንትን ላይ መተህ እስቲ ጻፍ፣ ገብቶሃል። Physically ም ከሆነ እስቲ ወንድ ነህ በቃ እንተያያለን። ገብቶሃል።
ወጣቶች አሁን እኔ ጋር ይጽፉልኛል እና አብሶ ደግሞ ከቤተሰብ ጋር ባላቸው ግንኙነት ደስተኛ ያልሆኑ ልጆች ይጽፉልኛል። እናቴ እንደዚህ ብላኝ፣ አባቴ እንደዚህ ብሎኝ ምናምን ምን ላርጋቸው፣ አይረዱኝም፣ እንደዚህ እንደዚህ አይነት ነገሮች ይመጣሉና ምናልባት ያልተረዳው ሰው የቤተሰብን ዋጋ፣ የእናትን የአባትን ምን ያክል እነሱ ለእኛ የሚከፍሉት ዋጋ አለ፣ እነሱ እኛን ለማኖር የሄዱበት ርቀት አለ እና ሳይረዱት እነሱ አይረዱኝም የሚሉ አሉ እና ለዚህ ትክክለኛ መልስ አንተ ጋር ያለ ይመስለኛል።
Modern የምትለው የኛ generation በብዙ ነገሮች ቀድሞ ይሄዳል። ብዙ ነገሮችን ለማየትም ለመስማትም ለማግኘትም exposed ነው።
ወደ ቤተሰቦቻችን ጋር ስትመጣ ግን access ኡ በጣም limited ነው። ገብቶሃል? አስተሳሰቡም አኗኗሩም ይዘህ የምትመጣው mentality ያደጉበትም ነገር እንደዛ አይደለም። ገብቶሃል? Most of family በቃ በደንብ ይሄ አሁን ላይ እናት አባት የምትለው ሰው ዘመናዊ አይደለም። ያደገውና የመጣው፣ ገብቶሃል? አስተዳደጉና ይሄ እንትን የምትለው ነገር በደንብ በቃ ገብቶሃል? በደንብ ባህላዊ በምትለው አይነት ነገር በደንብ በቃ እኛ ተደብድበን ተቀጥቅጠን ባደግነው እንትን አስተሳሰብ ውስጥ ነው ያደግነው። ገብቶሃል? የሆነ አሁን mental የሆኑ ነገሮችን አሁን ላለ ቤተሰብ በጣም modern ካልሆነ ማውራት አትችልም። Depression ምናምን ነገር በጣም depressed ነኝ፣ stressed ነኝ ብትል ምን ጤፍ አልቆብህ፣ ገብቶሃል? ጤፍ አለቀብህ፣ የምትበላው አጣ፣ ልጆች ራባቸው፣ ስንት ልጆች አሉ። ገብቶሃል? ያ ነገር serious ነው። አሁን እንደሱ ሲሉ እኔ ሰማዋለሁ። ገብቶሃል? ለምን እነሱ stress ን አያውቁትም? ለምንድን ነው ይሄ depression ምናምን የምትለው በጣም exposed የሆነው የእኛ generation፣ ገብቶሃል? የእኛ generation ስለ በቃ በደንብ ይሄ ኢንተርኔት የሚያውቀው፣ ብዙ ነገሮችን የሚያየው፣ በጣም ብዙ ነገሮችን exposed የሆነው፣ mental disorder ነገሮች በጣም concern የሚያደርጉት፣ እንደዚህ አይነት ነገሮች serious አይደሉም ማለት አይደለም። ግን you have to deal it with ከፈጣሪ ጋር ባለ ግንኙነት deal ማድረግ የሚቻሉ ነገሮች ናቸው ብዬ ነው እኔ personally ማምነው። You don't have to go to therapy ምናምን የሚባል ነገር ይሰራል ብዬ አላምንም። ለምን እንደዚህ አይነት ነገሮችን በቃ እስከ መጨረሻው ማጥፋትም ጭንቅላትህን mentally በጣም strong መሆን የምትችለው አንደኛው ጸሎት ነው፣ ሁለተኛው ከፈጣሪ ጋር ያለህ ግንኙነት ነው። አለቀ በቃ። እኔ እዛ ጋር ነው መጽሐፉን መዘጋው። ሌላ ሰው ከእውቀት ጋር አያይዞ debate ማድረግ ይችላል። ይሄ የራሴ የግል አስተሳሰብ ነው። ሌላ ሰው ሁሉ ይመንበት ማለት አይደለም። እኔ ማምነው እንደዛ ነው። ይሄ የእኔ አስተሳሰብ ነው። ገብቶሃል? እኔን እንደ parent አስበኝ። ውጭ ላለ ይሄ አሜሪካ ወይ Europe ውስጥ ላለ ሰው stress ምናምን ብትል they will listen to you, "Oh my child" ምናምን ናት። ኢትዮጵያ ውስጥ ግን አላደግንም። Still ነው ስለ stress ምንም የማውቀው ነገር የለም።
የምን stress?
የምን stress ነው? በቃ ጭንቀት አለ ነው፣ ጭንቀት አለ፣ normal ጭንቀት፣ በቃ የሆኑ ነገሮች stress ሊያደርጉ ይችላሉ። ግን ይሄ deep የሆነ ግን consistency ሕክምና የሚያስፈልገው ነገር ውስጥ ገብቼ አላውቅም። ላሉ ሰዎች እግዚአብሔር እንዲረዳቸውና ከዛ አይነት ችግር እንዲወጡ ጸሎት አደርጋለሁ። እና የራሴን advice ከተጠየቅኩኝ ደግሞ እነዚህን ነገሮች get rid of ማድረግ የምትችሉት በጸሎት፣ እግዚአብሔርን በመያዝ፣ እሱ ፊት በመቆም፣ ከእሱ ጋር በማውራት፣ መንፈሳዊ ነገሮችን በማስተካከል፣ ገብቶሃል፣ ስራ በመስራት ነው deal ማድረግ የምትችለው እና ማስተካከል የምትችለው ብዬ አምናለሁ። ይሄ የኔ እምነት ነው። ግን እንዳልኩ ወደ ቤተሰብ ጋር ግን ይዘው ስትመጣ ቤተሰብ እንደዚህ አይነት ነገሮችን ለመረዳት፣ ገብቶሃል፣ financial ሩጫው አለ። Imagine ቀላል አይደለም። Everything ሁሉንም ነገር ቤተሰብ አይረዳኝም ብለህ ቤተሰብ ላይ መጣል አትችልም። ገብቶሃል? ጤፍ አለ። ጤፉን ለመግዛት ስንት ስራ ይሰራል አባት፣ ገብቶሃል? ቤተሰቡን ለማስተዳደር ዋጋ ይከፍላል። እዛውም ኢትዮጵያዊ አባትማ ኢትዮጵያዊ እናት ዋጋ ይከፍላሉ። አይናገሩም ማለት አይደለም፣ ትሰደባል። ግን ምንድነው ነገሮቹን በሙሉ seriously መውሰድ የለብህም። ሁሉንም ነገር አእምሮ ውስጥ አታስገባም እኮ፣ ገብቶሃል? Sensitive የሆንን ይመስለኛል። በቃ ሰው የሆነ ነገር ሲባል በቃ joke ም ምንም መቀለድ አትችልም። Everything በቃ sensitive ነው ሰው። Mood ም ሲያዝበት አይችልም። በቃ sensitive መሆን የለብህም። ቤተሰብ ይሰድብሃል። በቃ እንዴ ምን ሆነህ ነው? የኔ ቤተሰብ እኮ አልኩ ዘቅዝቀው ሚጥሚጣና በርበሬ ታጠኛለሁ ማለት ከልቤ ነው ማወራ፣ ቁም ነገር ምንም የተለየ ነገር ሰርቼ አይደለም። ዳቦ አንስቼ ነው ማለት የተቀመጠ የሰው ዳቦ ስላነሳው ነው እንደዛ የተደረግኩት። አሁን ስታወራው ቀላል ሊመስል ይችላል። ገብቶሃል? ልጅ እያለሁ ግን በጣም it's humiliation አይደል? በጣም በቃ ይሄ የምትለው ነው። ግን በቃ እንዳትደርስ ነው። አድጋ አልደርስም የሰው ዕቃ ባገኝ አንስቼ እሰጥሃለሁ። አልፈልግም የሰው ዕቃ፣ በቃ አለቀ። ስለዚህ ምንድነው እንዳልኩ በቃ ከቤተሰብ እንደዚህ አይነት ነገሮችን expect ስታደርግ የሚረዳ አሁን ምናልባት modern የሆነው እንደዚህ አይነት ነገሮችን ሊረዳ ይችላል። ግን እንደዚህ አይነት situation ውስጥ ያላችሁ ልጆች ግን ቤተሰብ አይረዳኝም፣ እናቴ እንዲህ ብላኝ ምናምን፣ ምንም ትበልህ ማን እስቲ ውደቅ፣ እስቲ ታመም፣ ማን ነው ማን እስቲ ጣ፣ እስቲ ማን እስቲ ታሰር።
ማንም አይደርስልህም። ቤተሰብ እናትህ ነች ሮጣ የምትመጣው። ሌባ ተብለ፣ ቆሻሻ ተብለ፣ ወይ የሆነ ደፋሪም ተብለ ሊሆን ይችላል። ገብቷል። ማንም ባይመጣ እናትህ ይዛ ትመጣለች። ማን ዓለም ቢጠላ አጠላ፣ ቤተሰብ አይጠላ። ስለዚህ ይሄ በቃ ስድቦችን ወይ ንግግሮችን አእምሯችሁ ውስጥ አታስገቡ። በቃ ተሰደብካ እጭ ምናምን ነገር ብለህ እሷ እኮ ብለህ ማለፍ ነው ያለብህ። ለምን ይሄ financial burden ኑ፣ ስራዎች፣ ቢዝነሶች ለእኛ አያወሩም። እነሱ ራሱ የሚያሳልፉትን struggle እኮ ካየ ቤተሰብ አያወራም። እናትህ መቼ ነው እንደዚህ ሆኜ ወይ አባትህ መቼ ነው ስራ አጥቼ እንዲህ ሆኜ ተከድቶም እኮ ሊሆን ይችላል። አያወራም። ቤት ሲገባ ወይ ምናልባት አንተ ላይ ወይ በስድብ በሌላ ነገር ሊወጡት ይችላሉ። ያ ማለት ገብቶሃል፣ ሙሉ ለሙሉ አንተን ሌላ ነገር ውስጥ ለመክተት የታሰበ ነገር አለ ማለት አይደለም። እንዳልኩ you have to understand። ለቤተሰቦች የምምለው ምንድን ነው፣ እንደዚህ አይነት toxic ነገሮች ካሉ ተገቢ አይደለም። ያ ትንሽ ልጅ ያድጋል። ምን ይባላል? የሚያድግ ልጅ አይጥላ ይባላል።
አዎ።
አለቀ። ገብቶሃል? ጉልበት ያገኛል፣ ያድጋል።
ካደገ በኋላ ደግሞ ይሄኛው ሰውዬ ያረጃል።
ገብቶሃል? እኔ ማዬ ላይ የሆኑ ነገሮችን በሆነ ሰዓት ያሏትን ሰዎች አድጌ በእግዚአብሔር ኃይል የተውኩት ማስታወሳቸው ነገሮች አሉ። ትንሽ ልጅ ሆኜ ማለት ነው። አድጌ ያለው ዛሬ እያንዳንዳቸውን ማናፈጥ እችላለሁ መንገድ ላይ ባገኝ ማለት ነው። ገብቶሃል? ብንገናኝ physically በደንብ። ለዛ ነው የሚያድግ ልጅ አይጥላ ይባላል። ያድጋል ያ ልጅ። እናቴን የሆነ ነገር ያሏትን ሰዎች አልረሳማ። በቃ በእግዚአብሔር ኃይል ነው የተውኩት። በቃ እግዚአብሔር እኔ ነኝ ሰውን ለየስራው መክፈል እችላለሁ። ሰው አንተ አይመለከትም ከተባልክ ትተዋለህ ነው እንጂ በቃ አለቀ። So የሚያድግ ልጅ አይጥላ ይባላል። ልጆቻችሁን ስታሳድጉ በተወሰነ መልኩ understand ማድረግ፣ የሆነ stress ምንም ካለ ቁጭ ብሎ መምከር፣ ገብቶሃል። ልጆችም ደግሞ እንደዚህ ወጣቶች ምናምን በቃ ሰፋ ያለ side አለመያዝ፣ ስድቦች፣ ንግግሮች ምናምን ሲኖሩ sensitive አትሁን man፣ አትሟሟም እንደ ጨው። እንኳን ስድብ ተሰድበህ አይደለም ታጠነንም አለን፣ like ምልህ በደንብ ታጠን Man እግዚአብሔር እኔ አሁን ሰድበኝ ምናምን ብዙ እንትን ላልል እችላለሁ፣ ግን እንዳልኩ ንግግሮች powerful አይደሉም ማለት አይደለም።
ባሰም አለ።
በጣም ደግሞ ለልጅ የማይገባም ንግግር አትናገሩ። ግን በቃ መሀል ላይ ምንድነው ከዚህም ከዚህም በደንብ understanding ኡ ቢኖር ነገሮች አዎ፣ ዱላም ኩርኩምም አንዳንዴ ያስፈልጋል ማለት ያስፈልጋል።
ቁንጥጫም ሲያስፈልግ።
It's obvious። አንዳንድ ነገሮች አትመለስባቸውም። በደንብ በቃ ዋጋ የከፈልክበትን ነገር እንዴት ነው፣ ገብቶሃል። አሁን በአንድ መንገድ ሄደህ የሆነ ኪሳራ ቢያጋጥምህ በደንብ ብትከስር ተመልሰህ በዛ መንገድ ትሄዳለህ? ድጋሚ ቢዝነስ ስታስብ ምንድን ነው የምታስበው?
እንዴ
ቁጭ ብለህ ማሰብ አጥንተህ፣ ገብቶሃል። የምትከፍለውን ለመንግስት በጀት ይሄ ነገር ያዋጣኛል፣ እንዴት ሆኖ ምን ሰርቼ ከዛስ ይሄኛውን በምን ደግፌ ብለህ ታስባለህ። የመጀመሪያው ግን በደንብ ስላከሰረ በዛ በነበረው መንገድ አትሄድም። So በቃ ለዛ ነው።
Exactly። ይህንን ስታነሳ እንደሚታወቀው የዚህ የአላይፍ ፖድካስት ከዚህ በፊት የነበረው ቻናል በጣም ብዙ ዋጋ ነበር የከፈልንበትና ያናድዳል። አሁን ያንኛው በሆነበት መንገድ ተመልሰህ ትሄዳለህ ወይ ብትለኝ፣ እዛ ላይ የተፈጠሩት በቃ እዛ ላይ mistake ኦች ተፈጥረው ነበረ። በእያንዳንዱ episode የሆነ የሆነ ነገር ስህተቶች ምናምን ነበሩ። እያሻሻልን እያደግን እያደግን ነው የመጣ ነው እና ያንን ትደግመዋለህ ወይ ብትለኝ no፣ በጭራሽ።
እሱ ነው የምልህ። አትደግመውም። ለምን? አሁን ከዚህ በኋላ የምትራመዳቸውን የምታደርጋቸውን ነገሮች ታጠናለህ አይደለ? ለምን በዚህ አጋጣሚ እንግዲህ የትኛው ካሜራ ነው? እዛ እዛ አላውቀውም። Subscribe አድርጉት በደስታ ማርያምን። እጅግ በጣም ልዩ ክብር አለኝ ለአንተ፣ ምንም ሳይሆን በደንብ ገብቶሃል። ለምታቀርባቸውም ሰዎች ለምጠይቃቸውም ጥያቄዎች በጣም ልዩ ክብር አለኝ እና እንግዲህ እኔን የምትወዱኝ የምታከብሩኝ ሰዎች subscribe እንድታደርጉት በትህትና እጠይቃለሁ።
Thank you፣ በጣም thank you። አሁን ከዚህ በፊት አይቼው ማላቅ አይነት ጥንካሬ አንተ ጋር እያየሁ ነው። አንዳንዴ ትንንሽ ነገሮች አበሳጭተውን በቃ emotional እንሆናለን። በሆኑ በሆኑ ነገሮች የሆነ ጥንካሬያችንን አጥተነው የምናገኝባቸው ጊዜያቶች አሉ። አንዳንዴ እጅ ላይ ያለውን ነገር ስታጣው ምናምን በቃ የዛ ሰዓት ላይ ይገባሃል።
እና sensitive የምትሆንባቸው፣ ድክም ምናምን የምትልባቸው ጊዜያቶች personally እኔ ያጋጠመኝ ጊዜያቶች ነበሩ ከዚህ በፊት እንደ ሰው። እንደዚህ አይነት ነገር ሲያጋጥምህ የምታልፍባቸው መንገዶች ምንድን ናቸው?
እንደዚህ አይነት አጋጣሚዎች አይጠፉም። በጣም ከባባድ የሆኑ ሲቹዌሽኖች ውስጥ ገብቼ አውቃለሁ። በደንብ ማን በእናቴ ተፈትኜ አውቃለሁ። ለእናቴ ምግብ መግዛት ከብዶኝ ወተት ሰጥቻት፣ ማማ ወተት ማለት አይሰጥም፣ ማን ኢንሹር ነው መውሰድ ያለባት። ይህን ታሪክ እኔ አሁን ነው የምናገረው። በጣም በዚህ ታሪክ ብዙ ነገር ነው የተማርኩት። ብዙ ነገር በደንብ ዙሪያዬን እንዲያይ አድርጎኛል። የሆነ ሰዓት ገንዘብ አጣሁ ማን ቤት ውስጥ ያለውን ፍሪጅ ነሽ፣ ሶፋ ነሽ፣ ቲቪ ነሽ። ቲቪ እንግዲህ እሷ ማየት አለባት። አሁን በቅርብ ነው ቲቪ የገዛሁትኝ ራሱ፣ የሆነ ማስታወቂያ ከሰራሁኝ በኋላ ነው ቲቪ የገዛሁት። ቲክቶክ ላይ ቪዲዮ ሰርቼ ለቅቄዋለሁ ራሱ። በቃ አልኩ፣ አልጋ የለም፣ ፍሪጅ የለም፣ everything ሸጥኩትኝ እያንዳንዱን ማን በቃ financial struggle ኡ አንዴ ነው የሚመጣው። ሲመጣ መጣ ነው ማን። በእናቱ ማንም ሰው አይፈተን ማን። አጣሁኝ፣ በቃ ብር አጣሁኝ። ማርያም የምር አጣሁኝ። በቃ እየሰራው እኮ trainer ሆኜ ብር አጣሁኝ። በቃ አይሞላም ብሩ። ማንን ልጠይቅ? ሰው እንዳለ ጠይቂ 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 በቃ እንዳለ ብድር በብድር ሆንኩኝና አቃተኝ። የሆነ ሰዓት ወተት ገዛሁና ማርያምን በቃ እንትን ከምትል ብዬ ሰጠኋት። ወተት ስትሰጣት አንጀቷ ውስጥ ገብቶ diarrhea ነው የሚሆነው፣ አደገኛ። በቃ ወተት እየሰጠኋትኝ እሷን vomiting እና diarrhea እያሰቃያት እየጠረኩኝ ምናምን 2 ቀን እንደዛ አሳልፌያለሁ። ማን ግን በዛ ሁሉ እንትን ውስጥ ያላቆምኩት ነገር እንደሆነ ታውቃለህ? ለጸሎት እቆም ነበረ ማን ተመስገን እግዚአብሔር ሆይ ተመስገን ብዬ እቆም ነበር። ማርያምን በቃ ከልቤ ነው የምልህ እቆም ነበረ ለጸሎት፣ አልፈራም ነበረ። በቃ ለምንድን ነው የማልፈራው? በቃ it's okay ያልፋል ብዬ ለጸሎት እቆም ነበረ። እሷን diarrhea እያመማት እያሳላት ያንን ጠርጌ ዳይፐር ምናምን ቀያይሬ ምናምን አብረን ነው የምንጸልየው ከእሷ ጋር። ለጸሎት እቆም ነበር። ማን 2 ቀን እንደዛ አሳልፌ የ3 ወር ነው የገዛሁት። በንጋቱ የ3 ወር ነው ገንዘብ ያገኘሁት። አላቅም። እግዚአብሔር እጁ ሰፊ ነው። ማን ይህን ታሪክ እኔ ነኝ የማውቀው፣ ማንም ሰው አያውቅም። ያ ሁሉ ነገር ሲፈጠር እማዬ እንደዛ ስትሰቃይብኝ እኔ ልብሴን ለብሼ ስራ ሄድ ነበረ። Normal life ነበር ምኖረው። ገብቶሃል? ግን ለጸሎት ከመቆም ወደኋላ ብዬ አላቅም። አማርሬው አላቅም። ለምን እንደማላማርር ታውቃለህ? ቆሜ ለመቀየር እማዬ ጋ ያንን ለመስጠት ጉልበት፣ ጤና፣ አቅም ከእግዚአብሔር ነው የሚሰጠው። ማን ያንን ባይሰጠኝ ወጥቼ ብቀር ማንም ሰው check ያደርጋል? ማንም የለም። በሰላም ወጥቶ ለመግባት የእግዚአብሔር ኃይል ያስፈልጋል። ጤና የእሱ ነው። ለሰጠኸኝ ነገር ተመስገን ብዬ እቆማለሁ። አላማርረውም። እንዳልኩ 2 ቀን ያንን ቀን በዛ ሁኔታ አሳልፈን በሶስተኛው ቀን የ3 ወር፣ የ3 ወር ማለት 300 ምናምን ሺህ ብር፣ it's not an easy money። አንድ ሰው ነው የገዛው፣ ታምነኛለህ? አንድ ሰው ማለት ነው። ሚዲያ ያቆም፣ live ላይ አይቀምጥም፣ ምንም አይነት ነገር በስም አላቀውም፣ በስም ሁላ አላቀውም። ማርያምን ስልክ ነው የተደወለልኝ። በቃ ምንም እኔ ተመስገን ብዬ እኔ ጸሎቴን አድርጌ በቃ ከእሷ ጋር እንተኛለን። በቃ አንዳንዴ እንዘምራለን ከእሷ ጋር፣ ከእግዚአብሔር ጋር ተመስገን ብዬ እዘምራለሁ ከእሷ ጋር፣ ትዘምራለች አብራኝ። በቃ አየህ፣ እግዚአብሔር የራሱ ሰዎች አሉት። የእግዚአብሔር ሰዎች ሲመጡ ወደ ህይወት አይጮሁም። ማን የሚንኮሻኮሽ ነገር የለውም። ጸጥ ብለው ነው የሚመጡት። ማን በዚህ ህይወት እኔ ለማየ Hoyer lifter ምናምን የገዙ ሰዎች ከአልጋ ላይ የሚያነሳትን ማሽን 2.5 እስከ 3 ሚሊዮን ያወጣል። ስማቸውን ማንም አያውቅም። ዳይፐር የገዙ ሰዎች በዚህ ህይወት አሁን በቅርብ እንትን እማዬን ቤተክርስቲያን ስወስድ ምናምን ካዩ በኋላ ገብተዋል። ብዙ ነገር የገዙ ሰዎች wipes የገዙ፣ ዳይፐር የገዙ፣ ኢንሹር የገዙ፣ የ3 ወር የ2 ወር የገዙ፣ ከዛም በላይ የገዙ ሰዎች አንድ ሰው አያውቃቸውም። አንድ ሰው አያውቃቸውም። ደውለው እግዜር ይስጥልኝ እንኳን እንድላቸው አይፈልጉም። በቃ አካውንትህን ላክልኝ ይለዋል። Account ትልካለህ። በቃ አለቀ። እኔ እግዚአብሔር ፊት ነው የማወራው፣ ከእግዚአብሔር ጋር አወራለሁ። በቃ እድሜ ስጥልኝ፣ ጤና ስጥልኝ። እኔ እግዚአብሔር በእጁ እንደሰጠኝ ነው የማውቀው። እኔ እግዚአብሔር የራሱ ሰዎች አሉት፣ የማይተኙ ሰዎች አሉ።
ከእንቅልፍ ቀስቅሶ የሚያሳያቸው ሰዎች አሉ። I don't have to። እኔ ገብቶሃል፣ ከማዬ ጋር ስዘምር፣ ስፖርት ቤት ስጨፍር፣ ገብቶሃል፣ ስፖርት ስሰራ ነው የምታየው። ገብቶሃል፣ ገብቶሃል። እማዬን ዳይፐር ስቀይር አላሳየህም። ገብቶሃል።
ይርባሃል።
ይርባታል። ወፍ አላደርግም። አየህ፣ ገብቶሃል። ስትጨፍር፣ ስትንቀሳቀስ፣ ስትስቅ ነው የሚያይ ሰው። ገብቶሃል። በጣም እንትን የሚሉ ነገሮችን አለቅም። ለዛ ገብቶሃል። እንትን ስለማትል ሰው ይሄ ገብቶሃል አይደለ? ራስህን ስለምትጠብቅ ምናምን አይፈልግም። ወድቀ በቃ ነገሮች ተበለሻሽተው ነው ማገዝ የሚፈልገው። የእግዚአብሔር ሰው ሲሆን ይታያቸዋል። Man, I don't have to በቃ fake የማደርገው ነገር የለም። ቤት ማንም ሰው መምጣት ይችላል። እናቴን ከእግር ጥፍሯ እስከ ራስ ፀጉሯ ነው የምጠብቃት። Man, እንደ ራሴ ማለት ነው። እኔ ራሴን ያጎሳቆልኩ ሰዓት ነው እማዬ የተጎዳች ነው ማለት ነው። ይህንን notice የሚያደርጉ ሰዎች አሉ፣ የሚያውቁ ሰዎች። ራሴን መጣል ከጀመርኩ ቤት ውስጥ mother ታማለች ያውቁታል። በቃ እውነታውም እንደዛ ነው። ራሴን ከጣልኩና ካጎሳቆልኩ ቤት ውስጥ ችግር አለ። በቃ ራሴን መጠብቅ ከሆነና if I'm happy, she is happy። በቃ ስትታመም ስደነግጥ በቃ እንትን እላለሁ ትንሽ በጣም በቃ ራሴን ወይ ጣል አደርጋለሁ ምናምን ነገር። ግን ደህና ስትሆን ቤት ውስጥ ያለውን ነገር ሁሉን ነገር እንትን ስል ግን በቃ ራሴን እጠብቃለሁ። ለምን ታየኛለች? ገብቶሃል። እዚህ ጋር ሌላው ሰው የውጭው ሰው ነው የሚያየኝ፣ ደልቶት ምናምን ይላል። ገብቶሃል። እኔ ደግሞ እሷ ታየኛለች። ገብቶሃል? ሌላው ሰው ውጭህን ነው እንትን የሚለው፣ ውጭህን አይቶ እንትን። እኔ እናቴን ልክ አንተ እንደምታየኝ እሷ እኔን ታያለች። እሷ እኔን ስታየኝ አንተ እንደምታየኝ አይደለም። ልጇን ነው የምታየው። ማለት አየህ፣ ዋጋ የከፈለችለት ልጇን፣ ብዙ ነገር ያሳለፈችለት ልጇን። ስለዚህ እኔ እሷ ፊት ስቆም በጣም በጥንቃቄ ነው የምቆመው። ገብቶሃል። በቅርብ እንደውም ፊቴ ላይ ማዲያት ሁላ ምናምን ብቅ ብቅ አለ። ደነገጥኩኝ። Man, እንዴት ላጥፈው? የሆኑ የሆኑ ቦታዎች ሄጄ ነው። አሁን እንደውም የተስተካከለ ነው ከእግዚአብሔር ጋር። አይታይም። አሁን እንደውም ጠፍቷል። ቀረብ በጣም ካላልክ፣ እሷ ግን notice ታደርገኛለች። በጣም ነው የምታየኝ። Man, ከእግር እስከ ራሴ ነው የምታየው። ገብቶሃል። እሷ ግን እንደዚህ ነገሮችን ስታይ take የምታደርግበት መንገድ ሌላ ሰው እንደሚያየው አይደለም። በእኔ ምክንያት የሚል guiltiness ውስጥ ነው የምትገባው። ገብቶሃል። ለእኔ ብሎ ልጅ ብላ ነው። እኔ ደግሞ አለሁ እችላለሁ። አንቺ እንዲህ በመሆንሽ ምንም ያጣሁት ነገር የለም ነው everyday አእምሯ ውስጥ መከተው። አንቺ እንዲህ ስለሆንሽ እኔ አንቺ ጋር ስለሰራሁ ምንም አልሆንኩም። እናቴ ነሽ፣ ግዴታዬ ነው። ደስ እያለኝ ነው ምሰራው ነው። ገብቶሃል። ስራ አለኝ ነው ሁሌ አእምሮ ውስጥ። ማንም ሰው አይረዳ። ገብቶሃል። እኔ በራይድ ላጥ ብዬ ቶሎ የምገባው መውጣው በሰዓቷ ለመድረስ ነው። ስራ የሚያሰራ time ኖሮኝ አይደለም። Every 4 hours እሷ እኔን ትፈልገኛለች። ምግብ አለ፣ መድኃኒት አለ፣ ዳይፐር መቀየር አለብህ፣ reposition ማድረግ አለብህ። ሁሉንም ነገር በራሷ ማድረግ የምትችለው ነገር የለም። You have to take care። እኔ ቤት ውስጥ ካሜራ ስላለ ነው። Every time ካሜራ አለ። የትም ስወጣ check አረጋታለሁ፣ አያታለሁ። ችግር ካለ notice ያደርገኛል። So ስለዚህ እንጂ ወጥቼ ብትወድቅ ካልጋ ላይ ቢያስላት ወይ ራሷን እንዲህ እንትን ብላ choke ብታደርግ ነገሮች ቢበላሹ ገብቷል፣ እጄን በእጄ ነው የሚሆነው። እኔ በሌለሁበት የሆነ በቃ ምልህ በቃ እኮ ለዛ ነው አእምሮውን በጣም እንትን ማለት አለብህ። አእምሮውን በጣም እንትን ካለ አደገኛ ነው። ሰው ተስፋ ከቆረጠ እኮ በምን ልታድነው ትችላለህ? ከእግዚአብሔር ውጭ እኮ ምንም ነገር የለም። ሰው ተስፋ ላይቆርጥ የሚችለው በእግዚአብሔር ብቻ ነው። ለዛ ነው always እግዚአብሔርን የተደገፈ ሰው ማን አይወድቅም። ማንን የተደገፍከው ነው፣ በቃ ማንን ያዝከው ነው። በቃ ለዛ ነው ትምህርትህን ነው፣ ዲግሪህን ነው፣ ገንዘብህን ነው፣ ትዳርህን ነው፣ ልጆችህን ነው። እነዚህ የምታወራቸው ነገሮች በቅጽበት አልኩ እንዲህ ሲል እልም ብሎ ይጠፋል። አእምሮ ያየኸው ቆሞ የሚሄድ ሰው ሊሞት ይችላል። ሞት የሚባል ነገር አለ። በቃ ታጣለህ፣ የምትወዳቸውን ሰዎች ታጣለህ። ገብቶሃል? ከዛ ማን ላይ ነው የተደገፍከው? በማን ነው የምትቆመው? Always እግዚአብሔርን ነው መያዝ። እሱን የያዘ ሰው አይወድቅማ። ብታጣም ትቆማለህ። አየህ፣ ብታገኝም በጣም አትኩራራም። በቃ አለቀ። እሱን ነው ሰው መያዝ ያለበት። በቃ።
የሚገርም ነው፣ የሚገርም ነው። ስለ እናቴ ሳስብ ማድረግ ያለብኝን ነገር ሳላደርግ እንዳላጣት እሰጋለሁኝ። ምክንያቱም በዚህ ፖድካስት ላይም ከሰዎች ጋርም ስንገናኝ just ውስጥ ያለውን ፍቅር ብቻ ነው አውጥቼ ማወራው የምናገረው እንጂ እውነት በተግባር ምንድን ነው ያደረግኩትኝ? እውነት በዚህ ያክል መጠን ነው መውደዴን የምገልጸው? በዚህ ያክል መጠን ነው የተደረገልኝን ነገር መልሼ የምሰጠው ምናምን ብዬ አንዳንድ ጊዜ የእውነት አስባለሁ። ሌሊት ይቀሰቅሰኛል ከእንቅልፌ፣ ሌሊት 8 ሰዓት ምናምን የሆነ ሰው መጥቶ እንደሚቀሰቅሰኝ እንደዚህ አይነት ሀሳቦች ያባንኑኛል። እና አንተ ጋር ያየሁትኝ ያክል ጽናት፣ ትዕግስት፣ ፍቅር ይሄ ነው ተብሎ የማይገለጽ ብቻ ማንነት አለ። ብዙዎቻችን ወጣቶች ጋር፣ ብዙዎቻችን ጋር የሌለ ነገር ማለት ነው። አሁን ምን መሰለ፣ በደንብ ዛሬ የተማርኩትና የተረዳሁት ነገር በቃ አንዳንዴ ማውራት የማይጠበቅብህ ነገር አለ። ሳታወራ በዝምታ መስራት፣ በቃ ስራዎችን በዝምታ የምትሰራ ከሆነ የእውነት ሁሉም ነገር እንደሚሆንና እንደሚስተካከል በደንብ ዛሬ ተረድቻለሁኝ። ካልሆነ ካለፈ በኋላ መጸጸቱም ምናምን ሁሉም ነገር ከሄደ በኋላ ሌላ ነገር ውስጥ መግባቱ የሚመጣውም በዚህ በዚህ ምክንያት ነው። እና it was amazing። በቃ ያለኝ ክብርም ያለኝ ነገርም በጣም ነው የጨመረው። ትልቅ ትምህርትም ነው ያስተማርከኝና በጣም ነው የማመሰግነው። ምናልባት ግን አሁን ከኢትዮጵያ ውጭ ሆነው ለልጆቻቸው ዋጋ እየከፈሉ ያሉ እናቶች አባቶች አሉ። የእውነት በቃ የሚሰሩ፣ ይሄ social media ላይ መጥተው የሚጨፍሩት አይደለም። Social media ላይ የመጡ የማይሆን ነገር የሚያወሩትን አይደለም። ነገር ግን የእውነት ኑሮን ለማሸነፍ፣ የእውነት ለልጆቻቸው ብለው ከኢትዮጵያ ወጥተው ይህንን ፕሮግራም የሚያዩ ሰዎች አሉ። ምናልባት ይሄንን ነገር ሲያዩ ምን እንዲያስታውሱና ምን understand እንዲያደርጉ ትመክራለህ ወይንም ምን advice ትሰጣለህ?
ያው እኔ በጣም እንደዚህ አይነት ነገሮች ላይ በደንብ ብዙ ነገሮችን ያሳለፍኩ ደግሞ በጣም ብዙ ነገሮች ያለኝ ሰው ባልሆንም ያው ካለችኝ ካሳለፍኳትና ከተረዳሁት እንደኔ understanding ከሆነ ፈጣሪውን የያዘ ሰው አይወድቅማ። ልጅን የሚያሳድገው እግዚአብሔር ነው። ገብቶሃል? ያንተ ገንዘብ ላፕቶፕ ወይ ደግሞ የተሻለ ትምህርት ቤት አይደለም። እግዚአብሔር ነው የሚያሳድገው። ለልጅ ልቦናን የሚሰጠው፣ ለልጅ መባረክ፣ ለልጅ ማደግ፣ ለብዙ ነገሮች እግዚአብሔር ነው ያለው። እሱን ያዙ፣ ማን ጸሎት ያርጉ፣ everyday እግዚአብሔርን ያዙ። ምክንያቱም ከሀገር ውጭ ስትሆን ብዙ ነው ፈተናው፣ ብዙ ነገር አለ። ዙሪያቸው በጣም ከባድ ነው። ከውጭ እንደሚታየው አይደለም። ውስጡ ብዙ ነገር አለ። ከብዙ ነገር ጋር ነው deal የምታደርገው። በጣም ከብዙ አይነት ለብዙ ነገር expose የሆኑበት ቦታ ላይ ነው ያሉት። እና በዛ ሁሉ መከራ ውስጥ ሆኖ ነው የሚያሳድጉት። ልጅ ማሳደግ ውጭ ኢትዮጵያ ውስጥ ቢያድግ ይሻላል። ማን ኢትዮጵያ ውስጥ ቢጠፋም በቃ ገባ ዱርዬም ቢሆን የመመለስ እድሉ በጣም ሰፊ ነው ብዬ አስባለሁ። ይሄ የኔ አስተሳሰብ ነው። ሌላ ሰው እንትን ሊል ይችላል፣ የውጭውም ይብሳል ሊል ይችላል። ግን በቃ በጣም ከፍተኛ ነው። ስለዚህ እንደዚህ አይነት ነገሮችን ማስተካከልም መያዝም የሚቻለው not ይሄ ሚዲያ ላይ ስላለው personality አይደለም። ቁጭ ብለህ ከእግዜር ጋር በምታወራ ሰዓት እሱ አቅም አለው በቃ ለብዙ ነገር። በቃ እውነት ለመናገር እንደው ማርያምን እግዚአብሔርን የያዘ ሰው አይወድቅም። ማርያምን በቃ እንደው እግዚአብሔርን እሱን የያዘ ሰው አይወድቅም። ማርያምን በኩራት ነው የምናገረው። በቃ እንደው ማርያምን እግዚአብሔርን የያዘ ሰው አይወድቅም። Nobody እኔን ማንም ሰው መጣል አይችልም። የተደገፍኩትን አውቀዋለሁ። አጥለኝም ማን እያየኸኝ በቃ እንደ ቆምኩ በቃ ገብቶሃል። የምፈልገውን ማድረግ የምችለውን ነገር ሁሉ እግዚአብሔርን ይዤ አደርገዋለሁ። እንደው ማርያምን እግዚአብሔርን የያዘ ሰው አይወድቅም። በኩራት እናገረዋለሁ። በቃ የያዝኩት እሱን ነው። ምንም አይነት የምኮራበት የምመካበት በቃ ገብቶሃል የለም ማን በእግዚአብሔር ብዙ ነገር የተሸፈነልኝ፣ በእግዚአብሔር ብዙ ነገር የተደረገልኝ፣ በቃ በእናቱ ብዙ በቅድስት ድንግል ማርያም ብዙ ነገር የተደረገልኝ ሰው ነኝ።
ማርያምን እግዚአብሔርን የያዘ ሰው አይወድቅም፣ አትወድቁም። በቃ base ኡ ነው። አየህ፣ መሰረቱ እሱ ከሆነ ምንም ነገር አያናጋውም። ምንም ነገር ማለት ነው። ችግር አያናጋውም፣ ማጣት አያናጋውም። Everything የነበረ ሰው ከሆንክ መሬት ብትወድቅ ባዶህን ብትቀር በቃ እግዚአብሔርን ይዘሃል፣ ትነሳል። ለመስራት ሞራል አለ፣ ለማግኘት ሞራል አለ። አሁን ገብቶሃል። Everything ሁሉንም የምታየው ነገር based on money ብቻ፣ based on money, every time money, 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 money። ገንዘብን አብዝቶ መውደድ የኃጢአት ሁሉ ስር ነው። Man፣ ለህይወት እሱ አይደለም። ቁሶችን ይገዛል፣ life ያሳምራል፣ የህይወት መሰረት ነው ማለት አይደለም። አብዝተህ መውደድም አስፈላጊ አይደለም። በቃ እግዚአብሔርን ያዝ man፣ መሰረትህ እሱ ከሆነ በቃ።
የ society comment፣ የማህበረሰብ አስተያየት ብዙ ሰውን affect ያደርጋል። በጣም ብዙ ሰው። እና ብዙ ጓደኞቼን አይቻለሁ፣ ብዙ ሰዎችን አይቻለሁ። ወይኔ እንትና እንደዚህ ቢለኝስ፣ ወይኔ ይሄ ነገር ቢያዩኝስ፣ እንደዚህ ቢሆንስ ምናምን እያለ ብዙ ሰው ለራሱ ሳይሆን ለሌላ ሰው ነው የሚኖረው። ምን እይታ አለህ እዚህ ላይ?
አትኑሩ man፣ ለሌላ ሰው አትኑር man፣ ራስህን ሁን። በቃ ራስህን ሆነህ የምትሰራቸውን ስራዎች ላይ ስራ ላይ ትኩረት አድርገህ ስራ። Positive ከሆኑ ሰዎች፣ ከሚያውቁ ሰዎች እና በጣም positive intention ካላቸው ሰዎች ብቻ ምክር ተቀበል። እሱንም የሚያሳድግ ነው። ገብቶሃል። አንዳንዴ ዙሪያ ላይም ነው ገብቶሃል። እኔ በጓደኞቻቸው ተሰብረው የቀሩ ሰዎች አሉ።
ምናልባት ግን አሁን ይሄ toxic የሆነ positivity ም ደግሞ አለ። አሁን ኢትዮጵያ ውስጥ አብሶ በደንብ በቃ እያየሁ የመጣሁትኝ፣ በጣም እየጠላሁ የመጣሁትኝ ነገር የሆነ ሰው መጥቶ ስላደነቀህ ወይንም በቃ ቢንዬ አንተ እኮ ምናምን ምናምን ስላለ የምር የእውነቱን ነው የነገረህ፣ ያ ነገር እውነት positive ነው። አንዳንድ ጊዜ toxic የሆኑ positivity ዎች አሉ።
አሁን እኮ toxic እና untoxic የሆኑትን የምትለየው personal በሆኑ ሰዎች ገብቶሃል። Not on social media ላይ ያሉትን ማለት አይደለም። Positivity ሲባል positive ሆነው ገብቶሃል። አሁን ለምሳሌ ለአንተ honest የሆኑ ጓደኞች አሉ። ለዛ ነው ሰው surrounding ኡን ማወቅ አለበት። ማን ያለው እኔ ገብቶሃል። እኔ ጓደኞቼ social media ላይ ያሉ ታዋቂ ጓደኞች አሉ፣ እየሰሩ ልምድ ያላቸው ገብቶሃል። የምታማክራቸው መጥፎ ነገር ከሆነ፣ የማይሆን ነገር ከሆነ they are honest፣ nope ይሄ ነገር ጥሩ አይደለም ነው። አየህ፣ ለዛ ነው ይሄ positivity ሲባል ዝም ብሎ ሁሌ positive አይደለም። Positivity ያቸው ምንድን ነው? Negative ን ነገር መጥፎ የሆነውን መጥፎ የሚሉ ሰዎች ማለት ነው። Positive ማለት እኮ not always በጣም ጎበዝ ነህ፣ ይሄን አድርግ፣ wow ምናምን የሚሉ ሰዎች ናቸው ማለት አይደሉም። ከስንት አንዴ ነው በቃ ቪዲዮ አይተው ሊያደንቁ የሚችሉት ግን
የተሳሳትክም ደግሞ እንትን ያደርገዋል፣ ስህተትን ያደንቁልሃል። ትክክል እኮ ነህ ምናምን በቃ ሰው ይፈልገዋል ምናምን ይለዋል።
እኔ ጋር ያሉት ጓደኞች እንደዛ አይጫወቱም። የሆነ ቪዲዮ እኔ ደግሞ እንዳልኩ እኔ ቪዲዮ post ከማድረጌ በፊት 10 ሰው most በጣም አነሰ ከተባለ 15 ሰው አይቶታል። አነሰ ከተባለ አንድ ቪዲዮ post ሳደርግ የስፖርት ቪዲዮም እኮ ሊሆን ይችላል፣ 15 ሰው አይቶታል። Man እየዞርኩ አሳያለሁ። እንዴት ነው color ኡ? በቃ በአካል ጓደኞቼ የማውቃቸው የስራ ቦታ ባልደረቦቼ፣ ጎረቤቶቼ ምናምን even ሁላ ያዩታል። ስለምንም ስለ ስፖርት intention የሌላቸውን ሰዎች አሳያለሁ። ለምን መሰለህ እንደዛ ማድረገው? እነዛ ሰዎች ከአንተ angle ውጪ ነው የሚያዩት። ገብቶሃል። ይሄ ነገር አልበዛ ምንድን ነው ይሄኛው እንትኑ ደግሞ ቢቀር ይለዋል። ወይ ሙዚቃውን አንተ ለአንተ ተመችቶ ምናምን post ስታደርግ አይ ሙዚቃው ግን ምንድን ነው ይለዋል። ስራው ደስ ይላል፣ ሙዚቃው ትንሽ ይለዋል፣ ወይ የሆነ ነገር ይለዋል። እንደዚህ አይነት honest የሆኑ ግን positive intention ያላቸው ሰዎች አሉ። በዛው ልክ ደግሞ ለምን መሰለ positivity አሪፍ እንደሆ ይሄ positive ሆነው ደግሞ ወደ ገደል የሚከቱ ሰዎች አሉ። የሉም ማለት አይደለም። ሆነ ብለው ብለው ተሳዳቢ እኮ ማን ታውቀዋል፣ የምናውቀው ነው። ብዙም attention ሰጥቶ ማውራት አያስፈልግም ብዬ ነው እንጂ ተሳዳቢ እኮ ማን እንዲህ በሚሊየን አጨብጫቢ እኮ አሉ፣ በሚሊየን ተከታይ እኮ አሉ። ማን ሚሊየን ሰው በቃ አልኩ፣ ሚሊየን ሰው ተሳዳቢ ዘር ጠርቶ እናት ጠርቶ ቤተሰብ ጠርቶ የሚሳደብ ሰው ብዙ ጋሻ ጃግሬ ያለው በደንብ በቃ አልኩ ሆ ብሎ እነዛ ሰዎች positive ናቸው ወይ ብትለኝ እንደነሱ አይነት positive አይደለም ማወራ። ያ positive ያ ገፍታሪ ነው ማን ያ ገፍታሪ ነው። ገብቶሃል።
አንዴ ሙሴ ሰለሞን የተናገረው አለ። ሴጣን አንተን ገብተዋል እንትን ማለት ሲያቅተው ገብተዋል positive ነገሮችን እንትን እያለ በጣም ከፍ ያደርግሃል አለ በደንብ።
ይሰቅላል ወደ ላይ።
ከዛ ገፍትሮ ሊደፋ ነው ይላል። ገብተዋላ። ስለዚህ ምንድነው positive ስል surrounding ስለሆነ ነገር ሙያ ያላቸው፣ እውቀት ያላቸው ሰዎች ግን ገብተዋል honest ሲሆኑም positively ነው። አንዳንዱ ጓደኛ ሆኖ እኔ በጓደኛ የተሰበሩ ሰዎችን አውቃለሁ። ሙዚቃ ጀምሮ፣ ሙዚቃ ማለት ዘፍኖ በገዛ ጓደኞቹ እንደዚህ በቃ ቺን እኮ ጀመርኩ ምናምን ሲል mood ይዘውበት በቃ እስካሁን ቢሰራ፣ voice ኡን በደንብ ቢሞርድ፣ ራሱን ቢያስተካክል ትልቅ ደረጃ መድረስ የሚችል ሰው በቃ ለማይሆን ሰው ገብተዋል አሳየ። ከዛ በኋላ mood ያዙበት አቆመማ።
እንደዚህ በቅርብ የምታውቀው ሰው አለ?
በአካል ማውቀው ልጅ አለ። በአካል አቆሞ ሌላ ስራ ነው ያለው። ድምፁ በጣም የሚያምር ማለት ነው።
በጣም ብዙ ሰዎች እንደዛ የቀሩ እኔም የማውቃቸው ሰዎች አሉ።
ጎበዝ በቃ አልኩ። ቁጭ ብዬ በሆነ አጋጣሚ ተገናኝተን ሲዘፍን ምናምን በቃ ልብን የሚሰርቅ ማለት ነው። በቃ ግን mood ያዙበት ማለት መጀመሪያ በቃ አየህ በደንብ mood ተያዘበት ልትዘፍን ኧረ በለው በቃ mood ያዙ። ያው ለጨዋታ እንዳልኩ ይሄ የ meme ጉዳይ የሆነች ነገር በጨዋታ መልክ ትነሳና brand ህ ትሆናለች። Brand ይሰጣል። አየህ affect ያደርጋል። ብዙ ሰዎች bad publicity ቀላል ሊመስለው ይችላል። Bad publicity ግን ነገ ይከተላል፣ ይከተላል፣ በደንብ ነው የሚከተል። እንደ ቀላል ነገር ያዩታል። So ግን በቃ እንደዚህ ሰው ተሰብሮ ይቀራል። Positivity ስል positive intention ያላቸው ለአንተ truly ነው፣ truly ከልብ በደንብ እኔ አውቃቸዋለሁ። ዙሪያ ላይ ያሉ ሰዎች በደንብ positive intention ያላቸው፣ wrong የሆነ ነገር ስሰራ wrong ነው አውርደው ልክ አይደለም የሚሉ ሲሉ ከልባቸው ነው። የሆነ ነገር ደግሞ ጥሩ ነገር ስሰራ በጣም ይሄ አሪፍ ነው አርናት ይሄ ማስመሰል አይደል፣ ይሄ በጣም ቆንጆ ልብኝ ይህንም እየሰራህ እንዲህ ብታደርግ፣ even they give you advice፣ የምታሳድግበትን advice። If they have money, they give you money። ገብተዋል። ገንዘብ ሰጥተው appreciate የሚያደርጉኝ አሉ። የሚያውቁት ሰው ካለ ከሰው ጋር ያገናኙኛል። የሆነ ስራ እንድሰራ ራሳቸው መስመር ያስገቡልኛል። እንደዚህ አይነት positive ሰዎች ነው positive ስል፣ not ይሄ glorify የሚያደርጋል። Glorify አድርጎማ ልክ እንደ እንትን ነው ይሰቅልህና እንዳልኩ አንድ ጥፋት ሲገኝብህ
ራሱ ነው ደግሞ አውርዶ የሚፈጠፍጥ። በነገራችን ላይ በቃ ተከታይ ስለበዛ እውነተኛ ተከታይ ነው ማለት አይደለም። ያው የሰቀለህ ሰውዬ ነው። ትናንትና እኮ ስለአንተ በቃ ሲያጨበጭብ ቢኒ እኮ ምናምን ምናምን ያለ እሱ እኮ ምናምን ብሎ አውርዶ የሚፈጠፍጥም ያው ሰው ነው።
አሉ። እንዳልኩ ለዛ ነው ሰው surrounding ኡን ነው ማየት ያለበት። Positively ሲባል not on social media አይደለም፣ surrounding። Social media ላይ ያሉ በደንብ positive intention ያላቸው ሰዎች የሉም ማለት አይደለም። አሉ፣ በደንብ ጥሩ intention ያላቸው፣ ጥሩ አስተሳሰብ ያላቸው አሉ። እንዳልኩ ደግሞ social media ስለሆነ ደግሞ ዝም ብሎ እንዳልኩ አለ።
ሆይ ሆይታውም ደግሞ አለ።
አንድ negative comment የተጻፈበት አይተሃል? ቲክቶክ ቪዲዮ አንድ negative comment የመጀመሪያው negative ከሆነ እንዳለ ወደ ታች negative ነው የሚሆነው።
እንዳለ ወደ ታች።
እኔ ቪዲዮቼ comment ላይ ምናምን negativity በአጋጣሚ ካገኘው ምናምን block ነው ማድረግ ማለት።
ይታዘዝለታል።
በቃ ወዲያው መልስ ራሱ አልሰጥህም። መልስ አይሰጥህም፣ አትሰጥም። ለዛ ነው attention ከሰጠኸው it will grow፣ ያድጋል እና ሀሳብህን ይሰርቀዋል። ደግመህ የሆነ ነገር ይዘህ እንዳትመጣ። Fitness አሁን እየሰራ ገብቶሃል። Lower body ምን ያህል strong እንደሆነ ማንም ሰው ያውቃል። እኔ እሰራለሁ፣ ስሰራ lower body ለቅቄ አውቃለሁ። ገብቶሃል። 40 40 ኪሎ ይዘህ hamstring እና lunge የምትሰራ ሰው ሹፍ ያደርግ ነው የ upper body ምናምን እንትን ስትል ምናምን። እኔ ሴት አይደለሁም መቼም፣ ሴቶች ናቸው lower body ሲያሳዩ የሚያምረው። እኔ በዛ አምናለሁ። That's why እኔ ከስር ቱታ አድርጌ upper body ላይ ብቻ ብዙ ጊዜ show up ማድረግ የምፈልገው፣ ምክንያቱም ወንድ ነኝ እኔ። ገብቶሃል። በቃ ሌላ ሰው የወደደ ሰው በቁምጣ መሆን ይችላል። ይህ የኔ አስተሳሰብ ነው። በቁምጣ ሆኖ ምናምን leg ኡን ማሳየት ይችላል። ገብቶሃል። Not me strength አለኝ፣ ግን በቃ የሆነ ነገር post አደረግ እግር በስማ እግር የለም እባክህ እግሬ የት ሄዶ ነው ይላል። እንዴ ቂጥ የለም ምናምን ሁላ ሊል ይችላል ማለት ነው። እኔ ሴት አይደል ምን ይሰራልኛል? እኔ ወንድ ነኝ፣ strength አለኝ። በቃ ከፈለክ ናና strength ኡ አለኝ፣ ናና ተሸከም ከኔ ጋር፣ በቃ አለኝ strength ኡ ካልክ ናና ላሳይ ምን ያህል መሸከም እንደምችል አሳያል። ምክንያቱም everyday ስራዬ ነው ለእኔ፣ everyday ሰራዋለሁ፣ everyday ነው እንትን የምትለው። እና አሉ እንደዚህ አይነት negative comment ኦች። አሁን fitness ላይ የመጡ ልጆች እግራቸውን ቀጭን ከሆነ እግር ሲሰሩ በቃ የሚያሸማቅቅ የሚያሸማቅቅ፣ እንዴት አመንከው እግርህን ትራመድበታለህ ወይ ይሏል። አለ እኮ ነገር። ጎበዝ ልጆች፣ በቃ የስፖርት እውቀቱ ያላቸው ልጆች አሉ። በቃ ስሩ ነው ምለው፣ ስሩ፣ don't be ashamed፣ ያድጋል ሰውነት። እኔ አሉኝ ቲክቶኬ ላይ ብትወርድ የሚያስደነግጥ እግር፣ በቁምጣ የሰሯቸው በጣም የሚያስደነግጥ እግር ገብቷል። የሚያስደነግጥ እጅ ቅጥነት፣ እጅን ማክል ልጅ ገብታ በቃ through times ይቀየራል። አየህ፣ ራስህ ላይ build አድርገህ ግን ሰርተህ የመጣ ሰው ስትሆን ይቻላል። ያላጠፋኋቸው all of the sudden አይደለም እዚህ ጋ የደረስኩት፣ በቃ ሰርቼ ነው፣ እየሰራው ነው ያደገው። So ስሩበት በደንብ።
ስሩበት። Exactly። መጀመሪያ ስፖርት የምሰራበት የነበረው ጂም እዚህ የምንለው በጣም ጎበዝ ሰውነቱ የሚያምር አንድ የስፖርት ባለሙያ ስፖርተኛ ነበር። እና ሁሌ በቃ በጣም ከሱ አንድ የተመቸኝ በጣም የወሰድኩትኝ፣ ያው ከሰው ባህሪ ትወስዳለህ አንዳንድ ነገሮች፣ እና አይቶህ ወዲያው የሚታየው ጥሩ የሆንክበት part ነው። ለምሳሌ ትከሻህ አሪፍ ከሆነ ቃሉላ አለው እና "Wow፣ ትከሻህ በጣም ውድ ነው" ይላል። Chest ከሆነ በቃ ደረትህ የሚገርም ነው፣ ይሄ part፣ ይሄ part፣ ይሄ part፣ በምንም አይነት ሁኔታ በጣም እንትን ያልክበትን ነገር በቃ ሌላ ሰው ያንን ነገር ያሳይሃል። ለምሳሌ እግር ላይ ከሆነ ወይንም እጅህ ጥሩ ካልሆነ ስለ እጅህ ምናምን ሌላ ሰው ይነግርሃል። እና በቃ ከሱ በጣም የወደድኩት እና የወሰድኩትኝም ነገር ሌሎች ሰዎችንም ሳይ በቃ ስታደንቅ ለአንተ ነው የሚጨመርልህ። So እንደዚህ አይነትም ሰዎች አሉ። It was የሚገራርም moment የሚሰጡ።
ደስ የሚል። ደስ የሚል ያ ልጅም አንድ አለ፣ በጣም ጎበዝ ልጅ፣ በቃ ሰርቶ በጣም የተቀየረ በቃ ማለት ረጅም ጊዜ ሆነ የሰራው፣ የሆነ ሰዓት በቃ ሰውነቱ አንተ በደንብ ቀነሰ፣ በቃ ደስ የሚል ቀንሶት ምናምን man appreciate አረኩት፣ ደስ አለው man፣ የመጨረሻ ነው ደስ ያለው፣ በቃ ከልብ ነው ቀነሱ። አዎ በጣም በቃ የምርም dedication ኑ በጣም ደስ የሚል፣ በቃ like it's amazing፣ የሚገርም አይነት physical ነው ያመጣው ለፍቶ። Appreciate ማድረግ አሪፍ ነው። አንዳንድ ሰው ልክ በቃ ደረት ሲኖር እግርሽስ ይላል። ቶሎ እኮ ለማጣጣል እኮ ምንም እኮ እግር ቢኖር ደግሞ እኔ እግራቸው በጣም የሚያማምሩ ልጆች upper body ው ግን የተመታ ነው አይተዋል ይላል። ምን አጨናነቀ man? Let's appreciate መጀመሪያ ሰው የለፋበትን ነገር መጀመሪያ እስቲ appreciate እናድርገው። አሪፉን ነገር appreciate አድርግ። ከዛ በኋላ lower body ው ከሆነ በቃ lower body ም ላይ በቃ ከጠየቀ advice ወይ ደግሞ appreciate አድርገ lower body ም ደግሞ በደንብ ትንሽ ብትሰራበት it's good። ገብቶሃል አይደል? አለው ሁሉም የየራሱ fitness goal አለው። You notice እኮ ገብቶሃል። ሰው የትኛውም ሰው notice ያደርገዋል። እጁ አሪፍ ያልሆነ ሰው እኮ ያውቀዋል እኮ። You don't have to ማለት አታውቀውም። ሰውነትን physically እኮ ያውቀዋል። ሁሉም ሰው fitness goal አለው። እኔ fitness goal አለኝ ስሰራ እግሬን ምን አይነት እንዲሆን እንደምፈልግ ለምን ገብቶሃል። ቅርጹ ላይ strength ኡ ላይ ለምን መስራት እንደፈለግኩኝ፣ ከዛ በኋላ እንዴት ነው bulk አድርጌ መቀየር ያለብኝ፣ እኔ አእምሮዬ ላይ የማስበው ነገር አለ። እየሰራሁበት ነው። Through times ነው እንዲቀየር ምፈልገው። All of the sudden ግብዳ የሆነ ነገር አልፈልግም። ለምን? Risk ስላለው። Risk taker አልሆንም። ለምን? Fitness is lifetime የሚሄድ ነው። ገብቶሃል። አንዳንድ ነገሮች በቃ ማለት ለወጣቶቹም ትናንሽ ልጆች ይመጡና በቃ ምን ፕሮቲን ልጠቀም፣ ምን ላድርግ፣ eat proper food። ስንት ዓመት ነው ትለዋል። እድሜያቸውን ስጠይቅ 15 16 ምናምን ከሆነ proper የሆነ ምግብ ውሰድ፣ ስፖርት ስራ። ገብቶሃል። ቀስ እያለ ይደግ። You don't have to የተለየ ነገር ውስጥ አትግቡ። በቃ የተለያዩ ነገሮችን አትጠቀሙ። መጠቀም ያለብህ time አለ፣ ትጠቀማለህ። Fitness coach አይደለም። Coach ስትሆን ብዙ ነገሮች ይፈልጋል። ብዙ ነገሮች እንትን ትላለህ። ከዛ ውጭ body builder ከሆንክ እንዴት ነው የምትጠቀማቸው ነገሮች ከ body health ጋር እንዴት ነው? Body assessment ትሰራለህ ወይ? እውቀቱ አለ ወይ? በየ6 ወሩ ገብቶሃል medical check ታደርጋለህ ወይ? ምክንያቱም it's an investment። You don't have to የሆነ show up አድርገህ እንትን የምትለው አይደለም። እድሜ አለ።
ከ30 ከ40 ምናምን በኋላ life መስርተህ የምትኖርበት እድሜ ነው። ብዙ ሰው እንትን ነገ kidney ዋጋ ሊያስከፍል ይችላል። ነገ ገብቶሃል። በጣም ብዙ ነገሮችን የሆነን ሰው አስገርማለሁ ብለህ እኔ አሁን ለማን ማን እኔ pack ኤን ለመገንባት ምን በቃ pull up push up በደንብ ነው የምሰራው፣ ብረት እሰራለሁ፣ everyday እሰራለሁ። በቃ የሆነ ሰዓት price እንዳለው አውቃለሁ። ምግቤን ወስዳለሁ፣ ባለኝ በአቅሜ እየሰራሁኝ through time ሲደግ all of the sudden ለማን ማለት ማንን እንትን ለማድረግ ነው ማለት ማንን ሰው ለማስገረም ነው። You don't have to ያን ያህል መጋጋጥ አያስፈልገውም።
እንዴት አድርገን ነው community build ማድረግ የምንችለው? ያንተን ገብቼ እያየሁት ነበረ ቲክቶክ ላይ። በቃ መሆን ያለበት እንደዚህ ነው። እንዴትስ አድርገን ነው post ስናደርግ መውጣት ያለባቸው ነገሮች፣ መውጣት የሌለባቸው ነገሮች ምንድን ነው? Social media ላይ የእውነት ለሰው ማስተላለፍ ማሳየት ያለብን፣ መታየትስ የሌለበት? አንዳንድ ሰው እቺ ምንድን ነው ቶሎ ለመታወቅ፣ ቶሎ ሰው ጋር ለመድረስ፣ ቶሎ ነገሮች እንዲቀያየሩ፣ ቶሎ famous ለመሆን ምናምን የማይሄዱበት ርቀት የለም። አንዳንድ ሰው ሰውነቱን እስከ ማሳየት ድረስ ራቁቱን ሆኖ attention ለመሳብ ማለት ነው ይሄ ሁሉ ነገር። እና በዚህ በ social media ሂደት ውስጥ ምንድን ነው understand ያደረግከው የተማርከው ነገር?
Genuine የሆኑ ተከታዮች አሉ ብዬ አስባለሁ። በደንብ በተለይ mostly በእናቴ proud፣ በጣም ነው ደስ የሚለኝ። ብዙ ሰው በእናቴ ሲያቀኝ ደስ ይለኛል። እኔ ስፖርቱ ዳንሱ ምናምን እንዳለ ሆኖ ግን በቃ ሰው በ mother ስለሆነ I'm proud፣ በጣም ደስ ይለኛል። ከዛ ውጪ በ social media ቆይታ ወይ ደግሞ ለሰዎች እንትን ማለት የምትፈልገው ነገር ካልከኝ ምንድን ነው፣ እኔ የማየን መጀመሪያ ወደ social media ይዤ የመጣሁበት ምክንያት ስላለኝ ነው። It's not about የሰዎችን attention ሰው እንዲያጨበጭብልኝ ምናምን አይደለም። የመጀመሪያው target ኤ ምንድን ነው? እንደማየ አይነት ሰዎች የታመሙ ቤት ውስጥ ያሉ አቅም ያላቸው ሰዎች ግን ሰው attention መስጠት ማስታመም የሚመስለው ገብተዋል። እንደዚህ አይነት ችግሮች ሲኖሩ ሰራተኛ ይቀጥራል ወይ ነርስ ይቀጥራል፣ ምግብ ትሰጣለች። Mentally ማንም ሰው check አያረጋቸውም። ገብተዋል። በቃ እንደዛ አድርጎ ትቶ ነው የሚሄደው። Most of them፣ ውሸት አይደለም። ብዙ ሰው እንደዚህ የታመመም ሰው ሚዲያ ላይ ማምጣት እንደ ነውር ነው የሚታየው። ነውር አይደለም። እናቴ ነች፣ እኔ እኮራባታለሁ። ገብተዋል። ደህና የሆነች የቆመች እናት ቢሆን ማንም ሰው negative comment አይሰጥም። ገብተዋል። ስለታመመች tracheostomy ስላላት ስትስቅና ስትጫወት ነው። እኔ ዳይፐር ስቀይር ራቁቷን ገላዋን አንድ ሰው ቪዲዮ ያመጣልኝ የለም። ማን እናቴን እንደዛ አድርጌ አልለቀኩም። ግን ምንድን ነው mentally ሊጠበቁ ይገባል። ይሰማሉ። ገብቷል። እኔ ከማየ ጋር ስትቆርብ ቪዲዮ አለ፣ ስዘምርላት አለ፣ react ስታደርግ መዝሙር ትዘምራለች፣ ለመናገር ስትሞክር አለ፣ ስትስቅ ስትጫወት አለ። ምንድን ነው በዛ ሁሉ ውስጥ መልእክት እያስተላለፍኩ ነው። መልእክቱ ምንድን ነው? You have to give them attention። እናትህ ከታመመች ልትደብቃት አይገባም። እንደኔ social media ላይ ይዘሃት ባትወጣ ድፍረቱ ኖሮ attention ልትሰጣቸው ይገባል። በቃ ገብቶሃል። Physically መድኃኒትና ምግብ ስላቀረብክ እያስታመምክ ነው ማለት አደለም። ሰው ያስባል አእምሮ። ገብቶሃል። ብዙ ሰው አስታማሚ ነው ብለህ ገና ስታየው ታውቀዋል። እኔን አይተኸኝ trust me ማንም ሰው አይገምትም። በቃ እስቲ ስለ እኔ ህይወት የማያውቅ ሰው ፊት እኔን ሂድና ቁመኝ፣ ማንም ሰው አስታማሚ ነው ብሎ አይገምትም። ምን እንደተሸከምኩ ማንም አያውቅም። ሳወራ ብቻ ነው፣ ስላወራውና ስላሳየው ነው ያወቀው። ማንም አያውቅም። ለምን? እሷ ስለምታይ። እህትህ ታማ ሊሆን ይችላል፣ እናቱን አባቱን እያስታመመ ሰው ሊሆን ይችላል። Mentally ይጠብቃሉ አይጠብቅም? ብዙ ሰው ጸጉሩ ጎፍሮ ጺሙ አድጎ ሴቷም ከሆነች የሆነ ልብስ ለብሳ ይሄ ማዲያቱ ፊቱ በቃ ይናገራል። ያ ትርጉም አለው። እኔ ማዬ እንደታመመች ሰው አይደለም treat ማረጋት። ገብቶሃል? የለም እንደዛ አይደለም። Mentally ሰው ደህና ነኝ ብሎ ካሰበ ደህና ይሆናል። ገብቶሃል? እድሜ ለምኝ ነው ምላት እማዬ። ገብቶሃል? ምሳ ሰርተሽ ቡና አፍልተሽ ጠብቂኝ መጣሁ ምናምን ብያት ነው የምወጣው። She's happy። ገብቶሃል? እኔ ውጪ የትም ቦታ ወስደኝ ምግብ ብበላ በጣም እስከ ጠግብ አልበላም። የሆነ limit አለኝ፣ በቃኝ እላለሁ። ለምን? እናቴ ታውቃለህ፣ notice ታደርጋለች። ምግብ ስሰጣት ቀና ብላ እኔን ታየኛለች። አይተሃል? እኔን የሚያክል ዱርዬ ምን በላ ብላ ታስባለች። ቤት ውስጥ ምግብ እሰራለሁ። ምግብ ሰርቼ እሷ ፊት ነው የምበላው። ታያለች። አየህ፣ she is happy፣ በጣም ደስተኛ ነው የምትሆነው።
ምግብ ሰርቼ እበላለሁ ቤት ውስጥ፣ ገብቶሃል። ስራ ሲሄድ ስራ ሊሄድ ነው፣ ልጄ ሰላም እንደወጣ ሰላም ይመለስ ብለሽ ጸሎት አድርጊልኝ ብዬ ስሚያት እወጣለሁ። ፊቷ ላይ አነበዋለሁ። በእኔ ምክንያት የሚል guiltiness የለም። She's happy። Treat ማረጋት እንደ normal ሰው፣ ገብቶሃል። በደንብ ነው ፏ የምትለው፣ በደንብ በቃ አጫውታታለሁ፣ አወራታለሁ። ግን እንደነዚህ አይነት እንደነማየ አይነት ግን ሰው ቤት ውስጥ እናቱ አባቱ ላይ እህት ወንድሙ ላይ ችግር ሲያጋጥም ይደብቃል። እና መደበቁ ብቻ እኮ አይደለም፣ attention አይሰጥም። መድኃኒት ከመስጠት ወይ ነርስ ቀጥሮ ዞር ማለት አስታመሃል ማለት አይደለም። ያ ሰው ሳይታመም በፊት አንተን እንዴት ነው የሚያይ? በዛ ልክ ነህ ወይ ነው። የሰው መታመም አያስደነግጥም አይደለም። ከደነገጥክ በኋላ ከዛ ነገሮችን አስተካክለህ you have to treat them well በሆነ መንገድ treat ማድረግ አለብህ። ገብቶሃል? ገብቶሃል? ምንም ይሁን ገብቶሃል። ሰው ልጁን ማንም ሰው ተጎሳቁሎ፣ እኔ አሁን በቃ ልጅ ኖሮኝ እኔ አልጋ ላይ ስወድቅ ልጄ ተጎሳቁሎ ምን ብሎ፣ ገብቶሃል፣ በሚሊየን ገንዘብ ቢከፍል ለእኔ ሞት ነው። በቃ ተስፋ ነው የምቆርጠው። ገብቶሃል? በቃ ከአምላክ ጋር ነው የምታወራው። ልጄን እንዲህ በስቃይ ከማይ፣ ገብቶሃል፣ እኔን ውሰደኝ ነው የምትለው። ለምን ሰው በቃ ያንን attention ለዛች ነው ይዤ የመጣሁት። ለዛ ነው አንዳንድ ሰው ምን ነው እንደው አይበቃም social media ላይ እንደዚህ እናትህን ምን ሆነ ነው? ማን ምን አደረግኩ? ሌላ ሰው ይለቅ የለ ወይ? አንተ እናትህን ወይ anniversary ሲደርስ ወይ የእናቶች ቀን ሲደርስ ሰው ከእናቱ ጋር ቪዲዮ እኮ ይሰራል። እሷ ስለታመመች ነው ወይ? ለምንድን ነው እንደዚህ አይነት ጥያቄዎች የሚመጡት? ብዙ ጊዜ አኪዜሽኖች ይመጡብኝ። አይበቃትም ወይ እንደዚህ ሁሉ ነገር ስታደርግ ይህን ያህል social media ላይ ይዛት መምጣት ምን ሆነች? ምን አደረግን? ስትስቅ ነው ያየሃት፣ ስዘምርላት ነው ያየኸው። ዳይፐር ስልቀይር አላየ፣ ራቁቷን አላሳየውህም። እንደ ማንኛውም እናት እናቴ ነች፣ እኮራባታለሁ። ለእኔ አንተ disable መሆኗን አይተህ እንዲች ነው ለምን ትላለህ? ለምን አየህ፣ እንደዚህ አይነት አስተሳሰብ ያለው ሰው አለ። የምር ማርያምን ከልቤ እኮ ነው የምልህ። እንደዚህ ብለውኝ ያውቃል። እንደው አልበዛም? እንደው ምን ስለሆነ ለምን ጉዳይ ለምን ተብሎ በቃ እሷ እኮ ኮራባታለሁ። ሌላ ሰው ከእናቱ ጋር ሲለቅ እንደዛ ለምን comment አታረግም? ሌላ ሰው ሲለቅ ቆመች በቃ በደንብ ደህና የሆነች እናት ስትሆን ስታምሩ wow ምናምን ይላል። እኔ ከእናቴ ጋር ስስቅ፣ እኔ ከእናቴ ጋር ደግሞ ቦታ ሰጥቻት መናገር ስለማትችል እንድትናገር ስትሞክር ስስቅ ለእኔ አለቻ፣ ለእኔ ቆማለች። ገብቶሃል? ለሌላ ሰው ነው disable፣ ለእኔማ አለች። ለእኔማ እድሜ የምለምንላት ምኮራባት እናቴ ነች። አየህ፣ በጣም ነው መወዳት ምኮራባት እናቴ። ለዛ ነው አላፍርባትም። በቃ አንተ ካልተመቸ scroll አድርገው። ታሞ የተኛ ሰው በሙሉ ይሞታል ማለት አይደለም።
ምንድን ነው ለእናትህ የምትመኝላት?
በስመ አብ፣ ብዙ ነገር። ልጇን ልጄ ብላ እንድትጠራ እመኝላታለሁ። በስመ አብ፣ በቃ ትሞክራለች። ማን voice therapy ያደርግላታለሁ። ትሞክራለች በቃ ልጄ ለማለት። በቃ እግዚአብሔር እሱን ያርግላት። ማርያምን በቃ ምኞቴን ከብዙ ሁሉንም አሳክቻለሁ። በቃ የሚቀረኝ እሱ ነው። ልጄ ብላ ልጇን እንድጠራ ነው። እግዚአብሔር ደግሞ እንደሚያደርግልኝ ምንም ጥርጥር የለኝም። አደርገዋለሁ። እየሰራሁበት ነው። ይሳካል። ማን ያርግላት። ልጇን ልጄ ብላ ትጥራው። ልጄ ብሎ መጠራት ለብዙ ሰው እናቱ ስለምጠራው ዋጋ ያለው አይመስለውም። ለእኔ በጣም እንደ ተራራ የራቀ ነው። ደርስበታለሁ። ግን እናተ ልጄ ካለች በቃ እድለኛ ነህ ማን አይመስልም። ሁለት ፊደል ለሆነ ሰው እንደ ጣራ የራቀ ነው። አንተ ቀን በቀን ስትሰማው፣ ለእኔ ግን በቃ የእድሜ ልክ የምመኘው ነው እና እሱን ያርግላት እግዚአብሔር።
አሜን።
ለእኔ የሚያርግልኝ። አሜን።
አሜን አሜን አሜን። የምጠይቀኝ ጥያቄ አለ?
እና fitness እንዴት ነው? አንተስ fitness ላይ አትሰራም ወይ? አትሰራም ወይ? እንደ fitness ላይ ጥሩ እንትን intention አለ፣ እውቀቱም ያለ ይመስለኛል።
አሁን 8 ዓመት ሆነኝ fitness ላይ፣ እግዚአብሔር ይመስገን ለራሴ የሚሆን ነገር እየሰራሁኝ ነው። ከዚህ በኋላ ደግሞ አሉኝ ሀሳቦች። አሁን አሁን ነው በእርግጥ ሀሳቡም እየመጣልኝ ያለው ሌላውን ሰው ማሳየት ማሰራት። ግን በቅርቡ እንትኖች ጠብቅ፣ በቪዲዮዎች እንመጣለን።
እንዳልኩ social media ውን positive ለሆነ ነገር መጠቀም፣ እኔ ብዙ ጊዜ ምንድነው፣ መድረኩ ሰፊ ነው፣ ለሁሉም ሰው ይበቃል። ምንም የሚያጨናንቅ ነገር የለውም። እውቀቱ ካለ ያለችህን ነገር ትለቃለህ። ራስህ እየሰራህ post ስታደርግ ትማራለህ። ምንድነው የሚሰራው፣ ምንድነው፣ ከዛ የራስህን ነገር recreate ታደርጋለህ። So ስለዚህ እንግዲህ ይህን ያህል ዓመት ከለፋ ግዴታ ነው። ከለፋ እምልህ ብዙ ሰው ከአንተ ወይ የሚማረው ነገር ይኖራል ብዬ አስባለሁ። ሁሉም ሰው የየራሱ journey አለው። እኔ የ fitness journey ያለኝ ራሴ ያሳለፍኩት፣ ገብቶሃል። Practical journey ዎች ዋጋ አላቸው ማለት ከ theory ው በላይ። Theory ውን በደንብ ገብቶሃል ተምረው theory ያላቸው ግን physically ስታያቸው ምንም አይነት ያልሰሩበት አሉ። ገብቶሃል። Theory ውም ጎበዝ ናቸው፣ ጥሩ ነው፣ ያስፈልጋል። ግን ደግሞ dominance የሚኖረው physically የሰራ ሰው እና physically ያንን ነገር achieve ያደረገ ሰው ሲያወራ እኩል አይደለም። So ስለዚህ መድረኩ ሰፊ ነው። አዎ፣ ተቀላቀለን፣ ግባ ግባና በደንብ ስራ።
Yeah, እንመጣለን እንመጣለን፣ coming soon. Yes, እጅግ በጣም አድርጌ ነው የማመሰግነው። ያሉኝን የያዝኳቸውን ነገሮች፣ ማወቅ የምፈልገውን፣ መማር የምፈልገውን ነገር አግኝቻለሁ። I hope የዚህ ፖድካስት ተመልካቾችም ከዚህ ፖድካስት ብዙ ነገር እንደተማራችሁ ሙሉ እምነት አለኝ። እጅግ በጣም አድርጌ ነው የማመሰግነው ቢኒ፣ የእውነት አክብረኸኝ እዚህ ድረስ መጥተህ ያለህን ነገር ስላካፈልከኝ thank you በጣም።
በደስታ፣ እግዚአብሔር ያክብርልኝ። አክብረህ ስለጠራኸኝ እጅግ በጣም አመሰግናለሁ። I love የእናንተን ፖድካስት፣ አድናቂ ነኝ፣ እሰማለሁ። ሁለት ፖድካስቶች ነው፣ አንዱን ነግሬሃለሁ እና ሁለት ፖድካስቶችን በደንብ seriously እሰማለሁ። የምታቀርባቸውም ሰዎች ልዩ አክብሮት አለኝ። ያው በርታ ነው ምለው። እግዚአብሔር ያክብርልኝ። ስላከበርከኝ እጅግ በጣም አክባሪ ነኝ። አመሰግናለሁ።
Thank you በጣም።
Thank you በጣም፣ እሺ።